2014 ዓ.ም ነው። የዕለተ ሰኞ የጤና ይስጥልኝ ኢትዮጵያ የሚጀምረው በአጫጭር ዘገባዎች ነው። ለዛ ደግሞ ባልደረባችን ትዕግስቱ ቡቼ ተዘጋጅቷል። ትዕግስቱ እንደምን አድረሃል?
እንደምን አደራችሁ።
ይመስገን። መቀጠል ይቻላል።
አመሰግናለሁ። ጤና ይስጥልን። ከኢትዮጵያ ቴሌቪዥን ጤና ይስጥልን ኢትዮጵያ ዝግጅት የሰዓቱ አጫጭር መረጃዎችን እነሆ። እኔ ትዕግስቱ ብቻ ነኝ። በሀገር መከላከያ ሰራዊት የዳሎል ማዕከላዊ እዝ የሰራዊት አባላት ድጋፍ በሰቆጣ ከተማ የዲጂታል ቤተ መጻሕፍት ለመገንባት የመሰረተ ድንጋይ ተቀመጠ። የዳሎል ማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ የዳሎል ማዕከላዊ እዝ የሰራዊት አባላት ከወር ደመወዛቸው በማዋጣት በሰቆጣ ከተማ የህዝብ ዲጂታል ቤተ መጻሕፍት ለመገንባት የመሰረተ ድንጋይ መቀመጡን ገልጸዋል። የቤተ መጻሕፍቱ መገንባትም በአካባቢው ያሉ ተማሪዎችን ተጠቃሚ በማድረግ ተወዳዳሪነታቸውና ውጤታማነታቸውን ለማሳደግ የሚያግዝ እንደሆነም ተገልጿል። ሰራዊቱ የሀገርን ሉዓላዊነት ከማስከበር ባሻገር የህዝብን ችግር ለይቶ በማውጣት ድጋፍ እያደረገ ይገኛልም ሲሉ ገልጸዋል። የዋግምራ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ሲቡ ገበየው በበኩላቸው ሰራዊቱ ህዝባዊነቱን የሚያረጋግጡ ተግባራትን እየሰራ ነው ብለዋል። በዛሬው ዕለትም በሰቆጣ ከተማ የህዝብ ዲጂታል ቤተ መጻሕፍት ለመገንባት መሰረተ ድንጋይ በመጣሉ ምስጋናም አቅርበዋል። የኢትዮጵያ የአረንጓዴ አሻራ ንቅናቄው በሰፊ ለተዋወቁና ለሌሎች ሀገራት የሚገባ ተሞክሮ ነው ሲሉ የደቡብ የሱዳን ምክትል የውጭ ጉዳይ ሚኒስትርና የዓለም አቀፉ ግንኙነት ምክትል ሚኒስትር ዳውድ ደንጊ ገለጹ። የኢትዮጵያና የደቡብ ሱዳን የዘንድሮ የአረንጓዴ አሻራ መርሃ ግብር በቢሊያንግ ካውንቲ ተከናውኗል። በደቡብ ሱዳን የኢትዮጵያ አምባሳደር ኔቢል ማህዲ የአረንጓዴ አሻራ መርሃ ግብር በጠቅላይ ሚኒስትር አብይ አህመድ ከተጀመሩ ሀገራዊ ንቅናቄዎች መካከል አንዱ ሲሆን የመሬት መሸርሸርን በመቀነስና የኢኮቱሪዝምን በማስተዋወቅ የአየር ንብረት ለውጥን ለመዋጋት ያለመ መሆኑን ገልጸዋል። ኢትዮጵያ ከደቡብ ሱዳን ጋር በመተባበር ለአካባቢው አየር ተስማሚ የሆኑ የእጽዋት ዝርያዎችን በአረንጓዴ አሻራ ንቅናቄ በመትከል እንዲሁም ምርጥ ተሞክሮዎችን በማካፈል በሁለቱ ሀገራት ሕዝቦች መካከል ያለው ታሪካዊ ግንኙነት እንዲጠናከር ትሰራለች ብለዋል። የደቡብ ሱዳን ምክትል የውጭ ጉዳይ ሚኒስትርና ዓለም አቀፍ ግንኙነት ምክትል ሚኒስትር ዳው ደንጊ በበኩላቸው በመርሃ ግብሩ ላይ ተሳታፊ ለሆኑ ኢትዮጵያውያን ምስጋና አቅርበው የችግኝ ተከላ መርሃ ግብሩ በሁለቱ ሀገራት መካከል ያለውን ታሪካዊ የህዝብ ለህዝብ ግንኙነት ለማጠናከር ፋይዳው የጎላ መሆኑን ገልጸዋል። በመርሃ ግብሩ ላይ በደቡብ ሱዳን የሚገኙ የኢትዮጵያ ዲፕሎማቶች፣ አምባሳደሮችን ጨምሮ በደቡብ ሱዳን የሚገኙ የዓለም አቀፍ ተቋማት ተወካዮች፣ በደቡብ ሱዳን የኢትዮጵያ ሰላም ማስከበር ተልዕኮ አባላት እንዲሁም በርካታ የደቡብ ሱዳናውያን ተሳትፈውበታል ሲል ኢትዮጵያ ዜና አገልግሎት ዘግቧል። የታዋቂዋና አንጋፋዋ የሶማሊኛ ሙዚቃ ተጫዋች አርቲስት ሀዋ ታለን ቤት በመንግስትና በበጎ አድራጊ ግለሰቦች ድጋፍ እድሳት ተደርጎለት ተረክባለች። ቤቱ በባህልና ስፖርት ሚኒስቴርና በአዲስ አበባ ከተማ አስተዳደር ባህል ኪነጥበብና ቱሪዝም ቢሮ ባለድርሻ አካላት ትብብር የታደሰ መሆኑን የከንቲባ ጽሕፈት ቤት አስታውቋል። የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳና የአዲስ አበባ ከተማ አስተዳደር ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሩት ካሳው ቤቱን መርቀው አስረክበዋል። አርቲስት ሀዋ ታለን የመጀመሪያ የሶማሊኛ ባህል ሙዚቃ ተጫዋች ስትሆን በሀገር ፍቅር ቲያትር ቤት ለረጅም ጊዜ ስታገለግል የቆየች ሲሆን በተለይም ኪሪያ በተሰኘው ሙዚቃ በእጅጉ ትታወቃለች። ይህች የሀገር ባለውለታ የምትኖርበት ቤት ብዙ ችግር የነበረበት በመሆኑ እንደገና ፈርሶ በአዲስ መልክ የተሰራውን ቤት ዛሬ ስትረከብ በጣም ደስተኛ መሆኗን ገልጻ መንግስትንና ጠቅላላ ድጋፍ ያደረጉ ልበቅኖችን ማመስገኗን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል። በመጨረሻም ከውጭ በፖርቹጋል የሰደድ እሳት ሊነሳ ይችላል የሚል የማስጠንቀቂያ መልእክት ተላለፈ። ሀገሪቱ ሶስተኛው ዙር ከባድ ሙቀት በምታስተናግድበት በዚህ ወቅት ነው ለዜጎች በተንቀሳቃሽ ስልክ የማስጠንቀቂያ መልእክት የተላለፈው። ማስጠንቀቂያው በተለይም በገጠርቱ የሀገሪቱ አካባቢዎች የሚኖሩ ሰዎች እሳት እንዳይጠቀሙ የሚከለክልም ነው ተብሏል። የአደጋ ማስጠንቀቂያ አዋጅ ያወጀው ፖርቹጋል 38 ዲግሪ ሴልሺየስ የሙቀት መጠንና በቀጣይ ቀናት ደግሞ ከባድ ንፋስ ልታስተናግድ እንደምትችል ተገምቷል። የአየር ንብረት ለውጥ ያስከተለው ከባድ የሙቀት መጠን በአውሮፓ የተለያዩ ሀገራት የሰደድ እሳት እያስከተለ ይገኛልም ሲል ቢቢሲ ዘግቧል።
ከኢትዮጵያ ቴሌቪዥን ጤና ይስጥልን ኢትዮጵያ ዝግጅት የሰዓቱ አጫጭር መረጃዎቹ እነሆ እነዚህ ነበሩ። እኔ ትዕግስቱ ቡቼ ነኝ። መረጃዎችን ጨርሻለሁ።
እናመሰግናለን ትዕግስቱ።
አመሰግናለሁ።
ጤና ይስጥልኝ ኢትዮጵያ ነው የተከታተላችሁ የምትገኙ። እስከ 2 ሰዓት ከ30 ድረስ አብረናችሁ እንዘልቃለን። እናንተ ከኛ ጋር ስለሆናችሁ እጅጉን እናመሰግናለን። እንግዲህ ዓለም አቀፍ መገናኛ ብዙኃኖች በርካታ ጉዳዮችን ይዘው እያወሩበት ነው የሚገኘው። ከዚያ መካከል እንግዲህ ከአፍሪካ እንነሳና ከጎረቤት ሀገራችን ሶማሊያ ባለፈው ቅዳሜ የሚታወቀው የአልሸባብ የሽብር ቡድን እንግዲህ በሀያት በሚባለው ሆቴል ውስጥ ጥቃትን አድርሶ እስከ 20 የሚደርሱ ሰዎችንም ለሞት ዳርጎ ነበር። ከዚያ በኋላ እንግዲህ ውስጥ ላይ በርካታ ታጋቾችም ነበሩ ማለት እንችላለን። ከ100 በላይ የሶማሊያ የጸጥታ ኃይልና ሌሎችም እንግዲህ ባደረጉት ትግል 30 ሰዓት ያክል እዚያው ታግተው ቆይተው ነበረ። ነገር ግን በትናንትናው ዕለት ይህ የአጋች ታጋች ድራማ ማለት እንችላለን ያው ብዙዎቹን ማትረፍ ተችሎ ውስጥ የነበሩትንም የአልሸባብ ታጣቂዎችንም እንደዚሁ ድባቅ በመምታት እነሱን ማውጣት መቻሉንም መገናኛ ብዙሃኖች በስፋት ዘግበዋል።
አዎ፣ ወደ ሌላኛው ዓለም አቀፍ ጉዳያችን ስናልፍ ደግሞ እንግዲህ የዓለም ሙቀት መጨመር ከፍተኛ የሆነ ስጋት እየደቀነ ነው የሚገኘው። የተለያዩ የሰደድ እሳቶች እንዲነሱ እያደረገ ነው የሚገኘው። በጎርፍ መጥለቅለቅም አንዱ ነው። እንግዲህ በፓናማ አቅራቢያ ያሉ ደሴቶች በ10 ዓመታት ውስጥ ሙሉ በሙሉ በሚባል ደረጃ ሊዋጡ እንደሚችሉ የቢቢሲ ኒውስ ዘገባ አመላክቷል። እና በዛ አካባቢ የሚኖሩ ሰዎች እንግዲህ የዕለት ኑሯቸውን አሳ በማጥመድ የሚተዳደሩ ናቸው። እንዲሁም የተለያዩ ፍራፍሬዎችን በመጠቀም ነበር የሚተዳደሩት። ነገር ግን አሁን ያለው ትንበያ ከፍተኛ የሆነ ማዕበል ስላለ የመጥለቅለቅ ስጋቱ ከፍተኛ ስለሆነ በመንግስት ደረጃ ከደሴቶቹ ወጣ ያሉ ወደ 300 የሚጠጉ ቤቶችን እየገነባ ነው የሚገኘው። ነገር ግን ነዋሪዎቹ ከደሴቱ ወጥተን ለመኖር እጅግ በጣም አዳጋች ነው የሚሆንብን፣ ካለው ስጋት አንጻር ግን ግድ ሆኗል የሚል መረጃ ነው ቢቢሲ ኒውስ ላይ ያየሁት።
እንግዲህ የተለያዩ ጉዳዮች በመገናኛ ብዙሃኖች በስፋት በማህበራዊ ትስስር ገጾችም እየተንሸራሸሩ ይገኛሉ። እኛ ይህንን ካልናችሁ ግን ባልደረባችን ላሉ ኢታላ ደግሞ ምን አይነት ጉዳዮችን ይዞ መጣ የሚለውን ይነግራችኋል። ላሉ እንዴት አደርክ?
ጤና ይስጥልኝ ሜሮና ሰላም።
ሁሉ ሰላም
ደህና ናቸው?
ምን ምን ጉዳዮች አሉ?
እሺ፣ ቀዳሚው እንግዲህ ኢትዮጵያ ካሉት በርካታ በዓላት መካከል በየዓመቱ ሴቶች የሚታደሙባቸው የልጃገረዶች በዓል አንዱ ነው። በተለይ ይሄ በዓል እንደምታውቁት በየዓመቱ እንቁጣጣሽ ወይም የዘመን መለወጫ በዓል ሊደርስ almost 2 ሳምንት 3 ሳምንት ሲቀረው የሚከበር በዓል ነው። አሸንዳ ወይም ሻደይ በሚል እስከ አምስት ስድስት በተለያዩ ስሞች ይታወቃልና በአማራ ክልል፣ በትግራይ ክልል እንዲሁም በኦሮሚያና በተለያዩ እስከ ጎረቤት ሀገራት ድረስ የሚከበር ልጃገረዶች የሚሳተፉበት በየዓመቱ ብዙ ሕጻናትም ጨምሮ በጉጉት የሚጠብቁት የሚሳተፉበት ትልቅ በዓል ነው። እንግዲህ ይህ በዓል እንግዲህ ከሰሞኑን በተለይ ከነሐሴ 14 ጀምሮ እስከ ዘመን መለወጫ ድረስ በተለያዩ ዝግጅቶች እንደሚከበር ነው የተገለጸው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ የመገናኛ ብዙኃን አውታሮች በተለይ በቋንቋዎችም ጭምር ይህ ፕሮግራም በተመለከተ በርካታ ዘገባዎች እየሰራ ይገኛልና አሁን ይሄ በተለይ ዛሬ ከ11 ሰዓት ጀምሮ በትግርኛ ክፍልም ጭምር በአማርኛም በኦሮምኛም ክፍል የተዘጋጀው ድባብ የሚያሳይ ነውና ይህም በዓል በተመለከተም በዛሬው ዕለት ወደ አማራ ክልል አካባቢ የሻደይ በዓል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ ጨምሮ በርካታ ሚኒስትሮች የተሳተፉበት የአማራ ክልል ባለስልጣናትም አካባቢ የሚገኙ የተለያዩ የህብረተሰብ ክፍሎች በሚሳተፉበት መልኩ ባህላዊ ስርዓቱን በጠበቀ መልኩ ይከበራል ተብሏል። እንግዲህ ይህ በዓል እንደምታውቁት ሴቶች አንዱ የነፃነታቸው የሚያሳዩበት የተለያዩ ባህላዊ አልባሳትን ለብሰው ተጋግጠው አምረው ተውበው የተለያዩ ህብረ ዜማዎችን እያዜሙ አደባባይ ወጥተው የሚደሰቱበት ነፃነታቸውን፣ ሀሳባቸውም ስሜታቸውም በደስታ በነፃነት የሚገልጹበት ነው።
በነገራችን ላይ በዚህ በዓል ላይ ሴቶች ባህላዊ ስራቸውን ግዴታቸውን ለ3 ቀን ያህል የሚያርፉበት ነውና በነፃነት የነፃነት በዓል ነው የሴቶች ተብሎ ይጠበቃል ይታሰባልና በተለይ እናቶች ደግሞ ለልጆቻቸው አልባሳትና ጌጣጌጦችን ገዝተው ይሰጣሉ። በዚህ ወቅት ለ3 ቀናት ስራ የመስራት ግዴታ የለባቸውም። በነፃነት የሚጨፍሩበት በዓል ነው።
አዲስ አበባም በተለያዩ ጎዳናዎች ላይ እነዚህ በዓሎች በደንብ ያየነው ነበር። እስቲ ዳይሬክተራችን ትንሽ እንትኑ እንስማው።
መፀት ኣሸንዳ ዕምበብ መፀት ኣዋልድ ጎላይ ሸማ በላይ ሸባሎ ኣዋልድ ጎላይ።
ኣቶ ኮኸብ ሰማይ ትናፍቕ ዶ ኸማይ ትናፍቕ።
እንግዲህ በዚህ መልኩ እንግዲህ ሰሞኑን ተጀምሯል። ዛሬም አማራ ክልል ይከበራል። ነገም ከነገ በስቲያም በተለያዩ ከተሞች ላይ ነው የሚከበረው። እንግዲህ ይህን በዓል በተመለከተም የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስራ ባልደረቦች እነ ዳዊት
አዎ፣ በነገራችን ላይ ላሉ የመጀመሪያ የኛ ርዕሰ ጉዳይ ከቦታው ባልደረባችን አስገብተን አንተ ከወጣ በኋላ
ብርሃን እያየው እዛ አካባቢ ነው ያሉት እና በቀጥታ በዓሉ ከሚከበርበት ቦታ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ ወደ እናንተ የሚያደርስ ይሆናል። ሁለተኛው እንግዲህ በኢትዮጵያ በተለያዩ ስራ መስኮች ላይ ለሀገራቸው ለማህበረሰባቸው አስተዋጽኦ ላደረጉ ሰዎች የክረምት ቤት እድሳት መርሃ ግብር ላይ ቅድም በዜናም ወንድማችን ይዞት መጥቶ ነበረና አሁን እቺ በሶማለኛ ዘፈን በመዝፈን የሶማለኛ ቋንቋን ባህል በማሳደግ ረገድ ትልቅ አበርክቶ ያላትና የኢትዮጵያ የሀገር ፍቅር ቲያትር በተለይ ፒያሳ አካባቢ በሚገኘው ለብዙ ዓመታት ስታገለግል የነበረች አርቲስት ነች። አርቲስቷ ስሟ ሀዋ ታለን የምትባለው። በነገር ላይ እንግዲህ ያኔ ስትሰራ የመኪና አደጋ ደርሶባት ለብዙ ጊዜ ተቸግራ ቤት ቆይታ ነበረና እንግዲህ ለሀገር ውለታ ለዋሉ ሰዎች በተለይ ጤናማ በነበሩበት ጊዜ በእድሜያቸው፣ በእውቀታቸው፣ በጊዜያቸው የሶማለኛ ቋንቋን የሶማለኛ ዘፈንን ማህበረሰቡ እንዲያውቀው እንዲረዳ በማድረግ ትልቅ አስተዋጽኦ አድርጋለች። እሷ የምትኖርበትም ቤትም ትንሽ ያረጀ የፈጀ ነበርና የባህልና ስፖርት ሚኒስቴርም ሌሎች አጋር አካላትም እስከ 1 ሚሊዮን ብር አዋጥተው ቤቱን በማደስ ለቤቱ የሚያስፈልግ ቁሳቁሶችንም በማሟላት በትላንትናው ዕለት አስረክበዋታል። ይሄ ስራ በጣም እንደው ለአንድ ሰው መሰራቱን አይደለም ማየት፣ በየማህበረሰባችን ውስጥ በተለያየ መልኩ ድጋፍ የማህበረሰቡን ድጋፍ ሚሹ የመንግስትን ድጋፍ ሚሹ የህብረተሰብ ክፍሎች አሉ። እንደምታውቁት በተለይ ይሄ ክረምት የበጎ ተግባር ጠቅላይ ሚኒስትር አብይ አህመድ በይፋ launch ሲያደርጉ ማህበረሰቡ ውስጥ ያሉ ችግሮችን ማህበረሰቡ ራሱ እንዲፈታ ባህል ለማሳደግ አይነተኛ ሚና እየተጫወተ ነው። በትላንትናው ዕለትም ቤቱ እንግዲህ ታድሶ አስፈላጊ እቃ ተሟልቶላቸው በደስታ እያዩና ስሜታቸው እየገለጹ ነበርና ይሄ ቤት ከገቡ በኋላ በተደረገላቸው ድጋፍ ደስተኛ መሆናቸውን ገልጸው በተለይ ይሄን ለሰሩ የመንግስት አካላትም አጋር አካላትም ምስጋና አቅርበዋልና አሁን ይሄ በማህበረሰባችን በተለይ ከፌዴራል ጀምሮ እስከ ታች ቀበሌ ድረስ እስከ ወረዳ ድረስ ማህበረሰቡ በቻለው መጠን even በጭቃ ቤትም በእንጨት ቤትም በመስራት የተለያዩ ቆርቆሮ መስማርን በማዋጣት በጉልበትም የተለያዩ ድጋፍ እያደረጉ እንደሆነ በተለያዩ ማህበራዊ ትስስር ገጾች እያየን እየተመለከት ነውና ይህም በትላንትናው ዕለት ብዙ ሰዎች በጎ ነው እንደዚህ መሰል ስራዎች መጠናከር አለባቸው በሚል የተነሳ ጉዳይ ነበር። ሶስተኛው ወደ ሴኔጋል ይወስደናል። በሴኔጋል ከ16 ዓመት በፊት አንድ በጎ ፈቃደኛ ከፋብሪካዎች የሚወጡ የተለያዩ የፕላስቲክ ተረፈ ምርቶች ያሳሰበው ወጣት ይሄ ፕላስቲክ አካባቢን እየበከለ ነው፣ ሴኔጋልን የአየር ንብረትም እያበላሸ ነው በሚል አደባባይ ይወጣል። ሲወጣም በሴኔጋል በየዓመቱ እስከ 200 ቶን የፕላስቲክ ተረፈ ምርቶች ወደ አካባቢ ይለቀቃሉ። ከነዚህ ውስጥ ወደ 9000 ቶን ብቻ ነው መልሰው የሚጠቀሙትና ይሄ በጣም አሳስቦታል። ወታደር ነበረ በነገር ላይ በራሱ Clean Dakar በሚል ማህበር መስርቶ በመላ ሴኔጋል እየዞረ ወጣቶችን ማህበረሰቡን እያስተማረ
የግንዛቤ ፈጠራ ስራ
እየሰራ ይገኛልና ወታደር ነው። ሀገሩን በውትድርና አገልግሏል። አሁን ደግሞ Clean Dakar በሚል 2006 አካባቢ ነው ማህበር መስርቶ በሴኔጋል በአፍሪካ የተለያዩ የፕላስቲክ ተረፈ ምርቶችን በማምረትና ወደ አካባቢ በመልቀቅ በጣም ቀዳሚ ሀገራት ተብሎ ትጠቀሳለች እና እሱ አሳስቦት አካባቢያችን ቢያንስ እኛ ካልጠነቀቅን እኛ አስፈላጊውን ካላረግን ማንም አይጠብቅም በሚል በምታዩት መልኩ ነው የተለያዩ የፕላስቲክ ውጤቶችን እንደ ልብስ እንደ ካፖርት አድርጎ ማህበረሰቡን ግንዛቤ የማስጨበጥ ስራ እየሰራ የሚገኘው። እስካሁን ድረስም በመላ ሀገሪቱ ባለፉት 16 ዓመታት ወደ 250 ኪሎ ሜትር በመጓዝ የህብረተሰብ ንቅናቄ በተለይ የማስተማር ግንዛቤ የማስጨበጥ ስራዎችን እየሰራ ይገኛል።
እንደው ለውጥ መጣ ተባለ፣ ግን ዜናው ላይ
ለውጡ ላይ ምን መሰለ፣ በተለይ 16 ዓመቱ ነው። አንደኛ ችግኞችን የመትከል ስራ አለ። ሁለተኛ የፕላስቲክ ውጤቶችን መልሶ የመጠቀም ባህል እንዲዳበርም የተጀማመሩ ነገሮች አሉ። የሀገሪቱ መንግስትም 2020 አካባቢ አዲስ ህግ አውጥቷል። በተለይ ፕላስቲክን አንድ ጊዜ ብቻ የምትጠቀማቸው ፕላስቲኮችን እንዳይመረቱና ጥቅም ላይ እንዳይውሉ አድርጓል። ግን አሁን እሱ እያለ ያለው ይህን ለመቆጣጠር የሀገሪቱ መንግስት የፕላስቲክ ውጤቶችን መቆጣጠር የሚያስችል ህግ አውጥቷል። ግን ይሄ ህግ እየተተገበረ አይደለም። መንግስትም ቆንጠጥ ያለ እርምጃ በተለይ ይሄ enforcement ላይ ተግባራዊነቱ ላይ ጠንከር ያለ እርምጃ ሊወስድ ይገባል።
ዓለማችን ላይ አሁን እየተፈጠረ ለሚገኘው ከፍተኛ የሙቀት መጨመር፣ የአየር ንብረት ለውጥ ለምንለው እነዚህ ጥቃቅን ነገሮች ናቸው ነገ ከፍተኛ ሆነው ለመኖር አዳጋች የሚሆኑትና ይበል የሚያሰኝ ነው። ተሞክሮም በጣም
በጣም እኔ አሁን እንትን ያለኝ አሁን በዚህ ሰው አነሳሽነት ብዙ ወጣቶች በክረምት ጊዜ አሁን እኛም ሀገር በብዙ ሚሊዮን የሚደርሱ ተማሪዎች ከአንደኛ እስከ high school እስከ ዩኒቨርሲቲ ድረስ 30 ሚሊዮን 40 ሚሊዮን የሚደርሱ ተማሪዎች ከቤተሰቦቻቸው ጋር እያሳለፉ ይገኛሉና አሁን በእረፍት ጊዜ ብቻም ሳይሆን ቤተሰብ ባለበት ሰዓት እነዚህ መሰል የተለያዩ የአካባቢ ጽዳት ስራዎችን፣ የአካባቢ የችግኝ ተከላ ፕሮግራም መሳተፍ ላይ፣ በጎ ተግባራት መሳተፍ ላይ ጥሩ ትምህርት የሚሰጥ ነው። ለዚህ ይመስለኛል የሴኔጋል መገናኛ ብዙሃን ሳይሆን ዓለም አቀፍ እነ CGTN እና አልጃዚራን ጨምሮ በርካታ ዓለም አቀፍ መገናኛ ብዙሃን የዚህ ልጅ ዓለም አቀፍ ደረጃ ቀውስ የሆነውን በተለይ ከፋብሪካ የሚወጡ ተረፈ ምርቶች በአካባቢ ላይ ያስከተሉት ያለው ጉዳት አሳስቦት ትኩረት ሰጥተውት፣ ሰፊ ሽፋን ሰጥተውት ዓለም አቀፍ ትኩረት አግኝቶ እየተዘገበ ይገኛልና የልጁ ተግባር እውነትም ለሀገሩ ፍቅር ያለው ሰው ሊያደርገው የሚችለው ተግባር ነው። ለብዙ ኢትዮጵያውያን ልጆችም በተለይ በየሰፈሩ ላሉ ወጣቶችም ልጆችም አርአያነት አለው፣ ምሳሌ ሊሆን የሚችል ተግባር ነውና ይህን ስራ አጠናክሮ እንደሚቀጥልም ነው የገለጸው። ያው ስራውን ብዙዎቹ ወደውለታል፣ እየተነጋገሩበት ነው የሚልም ለማንሳት ነው። አራተኛውና የመጨረሻው በህንድ እንግዲህ የወንድ ሙሽራ የሚገዛበት ገበያ እንግዲህ ተከፍቷል። ይህ ገበያ ከ900 ዓመታት በፊት ጀምሮ ተግባራዊ የተደረገ ነውና ማግባት በተለይ ይሄ ወንድ ሙሽራ ለሚፈልጉ ሴትና የሴት ወላጆች ይሄዳሉ። ሄደው የፈለጉትን ያሹትን በተለይ የትምህርት ዝግጅቱን አይተው ወጣትነቱን በተለይ ኢንጂነሮች፣ ዶክተሮች በጣም ተፈላጊ ናቸው ተብሏል። ይሄ ገበያ እንግዲህ አብዛኛዎቹ ሙሽሪትና የሙሽሪት ቤተሰቦች ቢሄዱም በአብዛኛው ግን ገዢ የሚሆነው የሙሽሪት ወላጆች ሀሳብ ገዢነት እንዳለው ነው የተገለጸው። አሁን ይሄ እንደምትመለከቱት በቃ ለ7 ቀናት የሚቆይ ነው። በአመት አንድ ጊዜ ይካሄዳል። አንድ ይፋ ከሆነ በኋላ በቃ ባል ራሱ ያዋጣል ያለ በቃ ገዢ ያገኛል ብሎ ያሰበ ወንድ
ሰዓቱ ሳያልፍ
ሄዶ ይቀመጣል። ልክ እንደ ገበያ ላይ
ተቀዳድሞ መግዛት ያስፈልጋል ነው የምትለው።
እንደምትመለከቱት አሁን ህንድ በነገር ላይ dowry የሚባል ይሄ ጥሎሽ የሚባለው ከሚከለክሉ ሀገራት መካከል አንዷ ነች። ሰው እንዲያገባ ቢያንስ በገንዘብ ችግር አማካኝነት ማግባት እየፈለገ እንዳይቸገር ጥሎሽ የተከለከለና ይህን ለማበረታታትም በሚል እንደዚህ ይፋ ሆኗል። በነገር ላይ በተመሳሳይ የሴቶችም ገበያ ያለ ነው የተባለው። አሁን ይሄ እንደ ባህል በሀገሪቱ የሚተገበር ነው። ብዙዎቹ ትንሽ አስገርሟቸዋል።
አዎ ትንሽ በእርግጥ ወደኛ ስናመጣው የሚከብድ ይመስለኛል። ምክንያቱም እንደው ምናልባት ህንድ ላይ ተከሰተ እንጂ ይሄ ነገር ፍቅር፣ ትዳር ሲመሰረት በፍቅርና በይሁንታዎች ውስጥ ሆኖ የሚደረጉ ነገሮች ናቸው። እነዚህ ደግሞ እንደው ከገበያ እንትን የሚሉ ከሆነ ትንሽ ለእኛ ሀገር የሚከብድ ይመስላል። ግን ህንድ ላይ የሚከሰት ባህል በመሆኑ ትንሽ ገረም ይላል።
አዎ አብዛኛውን ጊዜ አሁን conservative ወግ አጥባቂ በምትላቸው ቤተሰቦች አካባቢ ለሴት ልጅ ነፃነቱ በደንብ አድርጎ የመስጠት ፍላጎት በደንብ አለመኖሩን በደንብ ያሳያል። ልጅ ባል እኔ ነው የምመርጥልሽ አይነት ነገር ወላጆቻቸው አብረው ትሄዳለች እኮ መሄድ ትሄዳለች። እንግዲህ በአባት እናት ፊት ለፊት ተቀምጠው ይቺን ነው የምፈልገው ይሄን ነው የምፈልገው ማለቱ ባህሉ ላይኖር ይችላልና አሁን እንደምትመለከቱት የተመረጠ ወንድ ያው ተውቦ ቁጭ ብሎ የበዓል ስነ ስርዓቱ እየተካሄደ እንደሚገኝ ነው የሚገልጸው።
ሀገራት የተለያዩ የራሳቸው ባህል
አላቸውና አንዱ ማሳያ ነው። ማህበራዊ ሚዲያም በዚህ ምክንያት ይመስለኛል ብዙ ሰዎች ሲነጋገሩበት ነበርና ለዛሬ ያሉኝ ማህበራዊ ሚዲያ ላይ ያገኟቸው መነጋገሪያ የነበሩ ጉዳዮች እነዚህ ናቸው። አመሰግናለሁ ሜሮንና ሰው።
እናመሰግናለን። ጤና ይስጥልኝ ኢትዮጵያ ዝግጅታችን አሁንም ቀጥሏል። እስከ 2:30 ድረስ ከእናንተ ጋር አብረናችኋለን። አሁንም የተለያዩ ጉዳዮችን እናነሳለን። እለቱን በታሪክ ወደ ኋላ መለስ ብለን ልናስቃኝ ነው። ምን ምን ጉዳዮች ናቸው የሚለውን ደግሞ እናንሳና ወደ ዋና ጉዳያችን እናልፋለን። እንግዲህ በዛሬው August 22 ወይም ደግሞ በእኛ ነሐሴ 16 የተለያዩ ክስተቶች ተከስተዋል በዓለም አቀፍ ደረጃ። 1944 ላይ እንግዲህ የጀርመኑ ቻንስለር የነበረው አዶልፍ ሂትለር የፈረንሳውያን ዋና ከተማ ፓሪስን destroyed አድርጓት ወይም ደግሞ ሙሉ በሙሉ አጥፏት የሚል ትዕዛዝ ያስተላለፉባት መሆኑን እንግዲህ መለስ ስንል የታሪክ ሰነዶች ይነግሩናል።
አዎ፣ በእኔ በኩል ደግሞ በ1963 ዓ.ም እንደ አውሮፓውያን አቆጣጠር በእኛ ደግሞ እንዳልከው ነሐሴ 16 August 22 ቀን ማለት ነው፣ ሁለት ጊዜ ወደ ጠፈር የገባ የመጀመሪያው ሰውን ያስታውሰናል። ይህ ሰው ደግሞ የዩናይትድ ስቴትስ አየር ኃይል ካፕቴን ጆሴፍ ኤ ወከር ነው። ወከር እንግዲህ ሁለት ጊዜ ወደ ጠፈር የገባ የመጀመሪያው ሰው ነው። ሁለት ጊዜ የገባ ሳይሆን 12 ደቂቃ በፈጀው በረራ 67 ማይል ወይም ደግሞ 108 ኪሎ ሜትር ከፍታ ላይ ወደ ጠፈር ስፍራ የተጓዘ የመጀመሪያው ሰው ያደርገዋል ማለት ነው። ወደ ዋናው ዕለቱን በታሪክ ጉዳያችን ማለፍ እንችላለን።
አዎ እንግዲህ 1856 ዓመተ ምህረት በእኛ አቆጣጠር ነሐሴ 16 ደግሞ የመጀመሪያው የጄኔቫ ስምምነት የተደረገበት መሆኑን የሚነግረን ባልደረባችን መሀሪ አለሙ ነው። እሱን ተከታተሉት። ዳግም እንገናኝ።
እንደ አውሮፓውያን አቆጣጠር በፈረንጆች 1864 የስዊዘርላንድ ፌዴራላዊ ምክር ቤት በጄኔቫ ኮሚቴ አነሳሽነት የሁሉም የአውሮፓና የአሜሪካ መንግስታት ስብሰባ አካሂደው ነበር። የዚህ ስብሰባ ዋና ዓላማ ዜጎች በዜግነታቸውና በማንነታቸው ልዩነት ሳይደረግባቸው ሕክምና የሚያገኙበት፣ በጦርነትና በተለያዩ ምክንያቶች ጉዳት የደረሰባቸው ሰዎችን ለመደገፍ እንዲሁም የቀይ መስቀልና ቀይ ጨረቃ የሚሉትን ስምምነቶች ለማድረግ ያለመ ነበር። ይህ ከቀይ መስቀል ጋር ቁርኝት እንዳለው የተነገረለት ሲሆን ሄነሪ ዱናንት በፈረንጆች 1864 ዓለም አቀፍ ድርድሮችን እንዳስጀመሩበትም ይነገራል። በዚህ በተጀመረው ድርድር ታዲያ በ3 ዓመታት ጊዜ ውስጥ ሁሉም የአውሮፓ ሀያላን ሀገራትን ጨምሮ ሌሎችም አጽድቀውታል። በመቀጠልም እንደ አውሮፓውያን አቆጣጠር በ1906 ሁለተኛው የጄኔቫ ስምምነት ተሻሽሎ በባህር ጦርነት ላይ ተፈጻሚ እንዲደረግ ውሳኔ እንዲያገኝ ሆኗል። ሶስተኛው የጄኔቫ ስምምነት ደግሞ በተለይም የጦር እስረኞችን በሰብአዊነት እንዲያዙ እንዲሁም ስለ እስረኞች ሲጠየቁ መረጃ እንዲሰጡና ገለልተኛ የግዛቱ ተወካዮች ወደ እስር ቤት ካምፖች ይፋዊ ጉብኝት እንዲያደርጉ የሚሉት ይጠቀሱበታል። በዛን ወቅት ታዲያ ዓለም አቀፉ ቀይ መስቀልና ቀይ ጨረቃ በ1856 ተመስርቶ በጊዜ ሂደት እያደገ በመምጣት በአሁኑ ወቅት በዓለም ላይ ትልቁ የሰብአዊነት ኔትወርክ ለመሆን በቅቷል። ታዲያ ይህ የመጀመሪያው የጄኔቫ ስምምነት የተደረገው በፈረንጆች August 22 1864 ወይም እንደ ኢትዮጵያ አቆጣጠር ነሐሴ 16 1856 ዓ.ም ልክ በዛሬው ዕለት እንደነበር ታሪክ ያስታውሰናል።
እንቀጥላለን ክቡራን ተመልካቾቻችን። አሁን ደግሞ ከሀገር ውስጥና ከውጭ የተመራረጡ የስፖርት ዘገባዎችን የምንመለከትበት ሰዓት ላይ ደርሰናል። ትላንትና እንግዲህ የተለያዩ የእንግሊዝ ፕሪሚየር ሊግ ጨዋታዎችም ተካሂደዋል። እነዚህና ሌሎች ጉዳዮችን ደግሞ ባልደረባችን ደግነት መኩሪያ ያስቃኘናል። ደጌ፣ እንዴት
አደርክ?
እንዴት አደራችሁ?
ይመስገን።
ሁሉ ሰላም ነው?
አለን ይመስገን።
ምን ምን ጉዳዮች
አሉ?
ሜሪ እንዳልሽው የእንግሊዝ ፕሪሚየር ሊግ ከውጭ ትላንት ቼልሲ ተሸንፏል። ማንቸስተር ሲቲ ነጥብ ጥሏል። ከሀገር ውስጥ ደግሞ የኢትዮጵያ ንግድ ባንክ የሴቶች እግር ኳስ ክለብ ከምድቡ አንደኛ ሆኖ አጠናቆ እንግዲህ ወደ ግማሽ ፍጻሜው አልፏል። የሴቶች አፍሪካ ቻምፒዮንስ ሊግ ተሳትፎ ለማረጋገጥ የኢትዮጵያ ብሔራዊ ቡድን ዋሊያዎቹም የአቋም መፈተሻ ጨዋታቸውን ትላንት እንደዚሁ አድርገው ነበረ። የጣሊያን ሴሪያ፣ የስፔን ላ ሊጋ፣ የጀርመን ቡንደስሊጋና የፈረንሳይ ሊግ ትላንት ቅዳሜና እሁድ የነበሩ፣ ዛሬ ሰኞ አይደለ፣ በርከት ያሉ ጨዋታዎች አሉ። እነሱን በስፋት እንመለከታለን። በቅድሚያ ግን የህብረት ባንክ ስፖንሰር መልእክታችንን ተከታትለን እንመለስና ወደ ዋና ጉዳያችን እናልፋለን።
መልካም።
በእድገት ጎዳና ሲሰማሩ ያሰቡትን አድምጠን በሰላም እንሰራለን። ለሁላችን የተመቸ አማራጭን አሰናዳን። እንደ ወዳጅ ልንጋራ ስራውን ስራችን ብለን ያሰቡትን በእውን ያዩታል። በዋዲያ አደራ ያስቀምጡ። በሐሳብ ያሰፈሩት፣ ስኬት ብለው ያስቀመጡት፣ ጉልበት ጊዜውን የሰጡት ስራውም አድሮ ይሳካል። የደከሙበት ያፈራል፣ የተለሙትም ይሳካል። በሼሪያው በፈቀደው ከወለድ ነጻ የባንክ አገልግሎት በመጠቀም ሰርተው ያትርፉ። ለህልም ስኬቶ በጋራ እንሰራለን። የተሻለ ነገን በህብረት እንገንባ። ህብረት ባንክ።
ህብረት ባንክ የስፖርት ዘገባ ስፖንሰራችን ነው። እናመሰግናለን ተመልካቾቻችን። ወደ ቀዳሚው መረጃችን እንለፍና የኢትዮጵያ ብሔራዊ ቡድን ዋሊያዎችን ነው የምናገኘው። ዋሊያዎቹ እንግዲህ በአልጄሪያ ለሚደረገው የሀገር ውስጥ ተሳታፊዎች ብቻ የሚወዳደሩበት የቻን አፍሪካ ዋንጫ ውድድር ይደረጋል። በዛ ላይ ለመሳተፍ እንግዲህ የአቋም መፈተሻ ጨዋታ እያደረጉ ነው የሚገኙት። ከሩዋንዳ ጋር የደርሶ መልስ ጨዋታዎች ይጠብቁታል የኢትዮጵያ ብሔራዊ ቡድን። ስለዚህ የአቋም መፈተሻ ጨዋታ ትላንት አድርጎ ነበረ ከዩጋንዳ ብሔራዊ ቡድን ጋር በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ 0-0 ነው 90 ደቂቃ ይህ ጨዋታ የተጠናቀቀው። ባሳለፍነው አርብም የመጀመሪያ ጨዋታቸውን እንደዚሁ ከዩጋንዳ ጋር አድርገው ነበረ። 1-0 ነበር የኢትዮጵያ ብሔራዊ ቡድን ባለቀ ሰዓት በዛ በመለዮ ግብ አስቆጥሮ ያጠናቀቀው። ትላንት ደግሞ 0-0 ተለያይቷል። እንግዲህ በደርሶ በሁለት ጨዋታዎች የኢትዮጵያ ብሔራዊ ቡድን አንዱን አሸንፎ አንዱን አቻ ተለያይቷል። ጥሩ የሚባል ነው። እንግዲህ የፊታችን አርብ ነሐሴ 20 ደግሞ ከሩዋንዳ ጋር ወደ ታንዛኒያ አቅንቶ፣ ያው በሀገር ውስጥ ብቁ የሆነ ስታዲየም ባለመኖር ምክንያት በሜዳችን የምናደርገው ጨዋታ ነበረ። ነገር ግን ወደ ታንዛኒያ አቅንቶ የኢትዮጵያ ብሔራዊ ቡድን ታንዛኒያ ላይ የመጀመሪያውን ጨዋታ ያደርጋል። ሁለተኛውን ጨዋታ ደግሞ ወደ ሩዋንዳ አቅንቶ ከሩዋንዳ ጋር የመልሱን ጨዋታ ነሐሴ 29 ከ9 ቀናት በኋላ የሚያደርግ ይሆናል። በደርሶ መልስ ጨዋታ የሚያሸንፍ ከሆነ አልጄሪያ ለምታዘጋጀው የቻን የአፍሪካ ዋንጫ ውድድር ማለፉን ያረጋግጣል ማለት ነው። ለማንኛውም ግን ሁለት የወዳጅነት የአቋም መለኪያ ጨዋታዎችን አድርጎ አንዱን አሸንፎ ትላንት ደግሞ ያለ ግብ ተለያይቷል። ሌላኛው የሀገር ውስጥ ጉዳያችን የሚሆነው ቀደም ብዬ እንዳነሳሁት የኢትዮጵያ ንግድ ባንክ የሴቶች እግር ኳስ ቡድን ነው የምናነሳው። በታንዛኒያ የሴቶች የአፍሪካ ቻምፒዮንስ ሊግ ላይ ተሳትፎን ለማግኘት በየዞኑ የማጣሪያ ውድድሮች እየተደረጉ ነው የሚገኙት። የዚህ የምስራቅና መካከለኛው የሴካፋ ዞንን የማጣሪያ ውድድር እያደረገ ነው የሚገኘው። በምድቡ ሶስቱንም ጨዋታዎች አሸንፏል። በብርሃኑ ግዛው የሚመራው የኢትዮጵያ ንግድ ባንክ የሴቶች እግር ኳስ ቡድን ትላንት ከሩዋንዳው ኤስ ኪጋሊ ጋር አድርጎ ነበረ ጨዋታውን 2-0 አሸንፏል። ሎዛ አበራና ሌላኛዋ ግብ አዳኝ መዲና አወል ግብ አስቆጥሯል። ሁለቱ ተጫዋቾች ሎዛ ትላንት ዘጠነኛ ግቧን ያስቆጠረችው በሶስት ጨዋታ፣ በአማካይ በአንድ ጨዋታ ሶስት ግብ እንደማለት ነው። በሶስት ጨዋታ ዘጠኝ ግቦችን አስቆጥራለች። ጥሩ አቋም ላይ ነው የምትገኘው። ግቦችን እያስቆጠረች ነው የምትገኘው። ኮከብ ግብ አስቆጣሪም ናት። አሁን በዚህ በዞኑ የማጣሪያ ውድድር ላይ በሶስት ጨዋታዎች እንግዲህ 9 ግቦችን አስቆጥራ በእያንዳንዱ ጨዋታ ሶስት ግብ እንደማለት ነው። ትላንትም ግብ አስቆጥራለች። መዲና አወልም እንዲሁ ግብ አስቆጥራለች። አንደኛ ሆኖ ከምድቡ አልፏል። በእርግጥ ኤስ ኪጋሊ ትላንት ተጋጣሚ የነበረው የሩዋንዳው ቡድን ሁለቱ ቡድኖች ማለፋቸውን አረጋግጠው ነበር፣ ኢትዮጵያ ንግድ ባንክና ኤስ ኪጋሊ አንደኛ ሆኖ ከምድቡ ለማለፍ ግን ትላንት ኢትዮጵያ ንግድ ባንክ ይህንን ጨዋታ አሸንፏል። በቀጣይ እንግዲህ ከሩዋንዳው ሺ ኮርፖሬትስ ጋር ነው ጨዋታውን የሚያደርገው። የፊታችን ረቡዕ በግማሽ ፍጻሜ ጨዋታውን ያደርጋል። ሁለተኛ ሆኖ ከሁለተኛው ምድብ ካለፈው ቡድን ጋር ማለት ነው። ይህንን የግማሽ ፍጻሜ ጨዋታ የሚያሸንፍ ከሆነ ለፍጻሜ ይደርስና የፊታችን ቅዳሜ ነሐሴ 21 የፍጻሜ ጨዋታውን አድርጎ በፍጻሜ ጨዋታው የሚያሸንፍ ከሆነ በሴቶች አፍሪካ ቻምፒዮንስ ሊግ ለሁለተኛ ጊዜ ነው እየተደረገ የሚገኘው። የሴቶች አፍሪካ ቻምፒዮንስ ሊግ በታሪክ ለመጀመሪያ ጊዜ በሴቶች አፍሪካ ቻምፒዮንስ ሊግ እንግዲህ ኢትዮጵያን ወክሎ ዞኑንም ወክሎ ይሳተፋል ማለት ነው የኢትዮጵያ ንግድ ባንክ። ሌላኛው ከሀገር ውስጥ ወጣ ስንል የውጭ ነው የምናገኘው። የእንግሊዝ ፕሪሚየር ሊግን እናስቀድም። ቀደም ብዬም እንደጠቀስኩት የእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንቱ ላይ ደርሷል። ትላንት ሶስት ጨዋታዎች ተደርገው ነበረ። ኒውካስል ዩናይትድ ከማንቸስተር ሲቲ ሴንት ጄምስ ፓርክ ላይ ያደረጉት ጨዋታ በ3 አቻ ተለያይቷል። በጣም በብዙ መልኩ ማራኪ ክለብ ነበር። ሁለቱ ከበርቴ ክለቦች ያደረጉት ጨዋታ እንደመሆኑ መጠን ኒውካስል በቅርቡ በአዲስ ባለሀብት በመገዛቱ እንግዲህ ማንቸስተር ሲቲ ያው ከዚህ ቀደም በብዙ መልኩ ኮከቦች ያሉበት ትልቅ ክለብ ነው። ትላንት እንግዲህ ወደ ሴንት ጄምስ ፓርክ አቅንቶ 3 አቻ ተለያይቷል። ኤልካይ ጉንዶጋን ግብ አስቆጥሮ ማንቸስተር ሲቲ 1-0 እየመራ ነበር። ከዛም በኋላ ግን በሜዳቸው ኒውካስሎች አልሚሮን፣ ዊልሰን እና ኬራን ትሪፔ ባስቆጠሯቸው ግቦች 3-1 መምራት ችለው ነበረ። ከረፍት መልስ ግን ኤርሊንግ ብራውት ሆላንድ እና በርናርዶ ሲልቫ ሁለት ተከታታይ ግቦችን አስቆጥረው ከሜዳቸው ውጭ የፔፕ ጓርዲዮላ ቡድን ማንቸስተር ሲቲ 3 አቻ ተለያይቶ በውድድር ዓመቱ የመጀመሪያ ጨዋታውን እንግዲህ አቻ ተለያይቷል። ሁለቱም በተከታታይ እንዳሸነፈ እናስታውሳለን። በትላንቱ ጨዋታ ላይ በተለይ ኒውካስል ዩናይትዶች በብዙ መልኩ በሜዳቸው ወደ ግብ በመድረስ ጥሩዎች ነበሩ። እንዲሁም በርካታ ግብ የሚሆኑ ኳሶችን አመከኑ እንጂ በተለይ አለን ሴንት ማክሲሚን በግራ መስመር በኩል በጣም ፈጣን የምትዩ ተጫዋች ነውና ትላንት ማንቸስተር ሲቲዎችን በብዙ መልኩ ሲፈትን የነበረ ተጫዋች ነው። ትላንት ለማንኛውም ኒውካስል ዩናይትድ ከማንቸስተር ሲቲ አቻ ተለያይተዋል። ሊድስ ዩናይትድ ከቼልሲ ያደረጉት ጨዋታ ሊድስ ዩናይትድ ቼልሲን 3-0 አሸንፏል። ትናንት ቀን 10 ሰዓት ላይ ቀደም ብሎ የተደረገ ጨዋታ ነበረ። ኢላንድ ሮድ ላይ ሊድስ ዩናይትድ ቼልሲን 3-0 ሲያሸንፍ እንግዲህ ብሬንዳን አሮንሰን የቀዳሚዋን ግብ አስቆጥሯል። በተለይ ሴኔጋላዊ ግብ ጠባቂ ኤድዋርድ ሜንዲ ስህተት መስራቱን ተከትሎ ነው አሮንሰን እንግዲህ የመጀመሪያዋን ግብ ያስቆጠረው። ከዛም በኋላ ሮድሪጎ ሞሬኖ እና ሃሪሰን ለሊድስ ዩናይትድ ግቦችን አስቆጥረው ቸልሲ ከ2002 በኋላ በሊድስ ዩናይትድ በፕሪሚየር ሊጉ ለመጀመሪያ ጊዜ ተሸንፏል። ዌስትሃም ዩናይትድም ትናንት ከብራይተን ጨዋታውን አድርጎ ነበረ። በሜዳው በብራይተን 2-0 ተሸንፏል። ዌስትሃም ዩናይትድ ሶስቱም ጨዋታዎች ያደረጋቸውን ጨዋታዎች በተከታታይ ተሸንፏል። ዛሬ አንድ ትልቅ ጨዋታ ይደረጋል። ማንቸስተር ዩናይትድ ከሊቨርፑል የሚያደርጉት ጨዋታ ምሽት 4 ሰዓት ላይ ዛሬ በኦልትራፎርድ የሚደረግ ጨዋታ ነው። ማንቸስተር ዩናይትድ እንግዲህ ሁለት ተከታታይ ጨዋታዎችን ተሸንፏል። ሊቨርፑልም ሁለት ተከታታይ ጨዋታዎችን አቻ ነው የተለያየውና አጀማመራቸው ብዙም የማይባሉ ጥሩ ያልሆነላቸው ሁለቱ ክለቦች የላንክሻየር ደርቢ ዛሬ ምሽት 4 ሰዓት ላይ ኦልድ ትራፎርድ ላይ የሚደረግ ጨዋታ ነው። በብዙ መልኩ ይጠበቃል። የስፔን ላሊጋ ሁለተኛ ሳምንቱ ላይ ደርሷል። ትላንት ሶስት ጨዋታዎች ተደርገው ነበረ። ባርሴሎና ከሜዳው ውጭ ሪያል ሶሲዳድ ገጥሞ ነበረ። 4-1 አሸንፏል። የመጀመሪያ ጨዋታውን እንግዲህ ባርሴሎና 0-0 ነበረ ከራዮ ቫይካኖ ጋር የተለያየው። ትላንት እንግዲህ በሁለተኛ ሳምንት 4-1 ሪያል ሶሲዳድን ሲያሸንፍ ሮቤርት ሌቫንዶቭስኪ አዲሱ የባርሴሎናው አጥቂ ሁለት ግቦችን አስቆጥሯል። 34ኛ ዓመቱ ልደቱ ላይ ነበረ ትላንት የሚገኘው። ልደቱን ትላንት እንግዲህ ለባርሴሎና በላሊጋ ሁለት ግቦችን አስቆጥሮ በድምቀት አክብሯል ማለት ነው። ኦስማን ደምበሌ ለባርሴሎና ሌላኛዋን ግብ አስቆጥሯል። አንሱ ፋቲ በነገሮች ላይ አንድ አቻ ከሆኑ በኋላ አሌክሳንደር ኢሳቅ ለባለሜዳው ሪያል ሶሲዳድ ግብ ካስቆጠረ በኋላ አንድ አቻ ከሆኑ በኋላ ባርሴሎናዎች ተቸግረው ነበርና አንሱ ፋቲ ተቀይሮ ከገባ በኋላ ወጣቱ አጥቂ ሁለቱን ግቦች አመቻችቶ አቀበለ። አንድ ግብ ደግሞ አስቆጠረና ጨዋታው ሙሉ በሙሉ የቀየረ የጨዋታ ቀያሪ ነበረ ዣቪ ትላንት ያደረገው። አንሱ ፋቲ በጉዳት እየተቸገረ የሚገኝ ወጣት አጥቂ ነው እንጂ ባይጎዳ ለባርሴሎና ትልቅ አስተዋጽኦ እያበረከተ የሚገኝ ተጫዋች ነው። ለማንኛውም ባርሴሎና በላሊጋው ትላንት 4-1 አሸንፏል። አትሌቲኮ ማድሪድ በሜዳው በቪያሪያል 2-0 ተሸንፏል። የዲዬጎ ሲሞኒ ቡድን አትሌቲኮ ማድሪድ ወጥ የሆነ አቋም እያሳየ አይደለም። ባለፈው 3-0 አሸንፎ ነበር በመጀመሪያ ሳምንት። ትላንት ደግሞ 2-0 በቪያሪያል ተሸንፏል። የረሚና ጀራርድ ሞሬኖ ለቪያሪያል ቢጫ ለባሾቹ ሁለቱን ግቦች አስቆጥሯል። አትሌቲክ ቢልባኦ ከቫሌንሲያ ያደረጉት ጨዋታ ደግሞ በአትሌቲክ ቢልባኦ 1-0 አሸናፊነት ተጠናቋል። ሪያል ማድሪድ ሻምፒዮኑ እንግዲህ ሁለቱንም ተከታታይ ጨዋታዎች አሸንፎ በ6 ነጥብ የስፔን ላሊጋ እየመራ ነው የሚገኘው። የጣሊያን ሴሪያ ሁለተኛ ሳምንት ጨዋታዎችም ትላንት አራት ጨዋታዎች ተደርገውበት ነበረ። ሁለተኛ ሳምንቱ ላይ ነው የሚገኘው የጣሊያን ሴሪያ። አታላንታ ከኤሲ ሚላን ያደረጉት ጨዋታ በአቻ ውጤት ነው የተጠናቀቀው። የውድድሩ የሴሪያው ሻምፒዮን ኤሲ ሚላን ወደ ቤርጋሞ አቅንቶ ከአታላንታ ጋር ያደረገውን ጨዋታ 1 አቻ ነው የተለያየው። ሩስላን ማሊኖቭስኪ ለአታላንታ ባለሜዳው ቀዳሚዋን ግብ አስቆጠረ። ኢስማኤል ቤናስር ደግሞ ለኤሲ ሚላን የአቻነቷን ግብ አስቆጥሯል። ናፖሊ በአንጻሩ በሜዳው ሞንዛን፣ አዲሱን ወደ ጣሊያን ሴሪያ ያደገውን ክለብ ሞንዛን 4-0 በሆነ ውጤት አሸንፏል። ቦሎኛ ከሄላስ ቬሮና ያደረጉት ጨዋታ 1 አቻ ነው የተጠናቀቀው። ኢምፖሊ ፊዮሬንቲና ጋር ያደረጉት ጨዋታም እንደዚሁ 0-0 ነው የተጠናቀቀው። ዛሬ በጣሊያን ሴሪያ ሁለት ጨዋታዎች ይደረጋሉ። የሆዜ ሞሪኖ ቡድን ሮማ ከክሬሞኒስ ምሽት 1 ሰዓት ተኩል ላይ ጨዋታቸውን ያደርጋሉ። ዩቬንቱስ ደግሞ ከሜዳው ውጭ ከሳምፕዶሪያ ጋር ምሽት 3 ሰዓት ከ45 ላይ ነው ጨዋታው የሚያደርገው። ናፖሊና ኢንተር ሚላን በ6 ነጥብ የጣሊያን ሴሪያን እየመሩት ነው የሚገኙት። የጀርመን ቡንደስሊጋን ስናነሳ ሶስተኛ ሳምንቱ ላይ ደርሷል። የጀርመን ቡንደስሊጋ ትላንት ሁለት ጨዋታዎች ተደርገው ነበረ። ባየር ሙኒክ ከሜዳው ውጭ ከቦኸም ጋር ያደረገውን ጨዋታ 7-0 አሸንፏል። በሮቤርት ሌቫንዶቭስኪን ለባርሴሎና አሳልፎ ቢሰጥ ባየር ሙኒክ አሁንም ግብ በማስቆጠሩ ረገድ እየተቸገረ ያለ ቡድን እንዳልሆነ ማሳየት ችሏል። ሳዲዮ ማኔ፣ ከሊቨርፑል ወደ ባየር ሙኒክ ያቀናው ሳዲዮ ማኔ ትላንት ሁለት ግቦችን አስቆጥሯል በጨዋታና በፍጹም ቅጣት ምት። ሌሮይ ሳኒ፣ ማቲያስ ዴሊክት፣ ኪንግስሊ ኮማን እና ጋምቦዋ ደግሞ በራሱ መረብ እንዲሁም ሰርጅ ናብሪ ለባቫሪያኑ ክለብ ትላንት እንግዲህ ሰባቱን ግቦች ያስቆጠሩ ተጫዋች ናቸው። ቦሩሲያ ዶርትሙንድ ባሳለፍነው ቅዳሜ በቨርደር ብሬመን 3-2 መሸነፉ እናስታውሳለን። በቡንደስሊጋው ከባየር ሙኒክ ጋር ተቀናቃኝ የሚባለው ክለብ ቦሩሲያ ዶርትሙንድ ሁለቱን ጨዋታዎች ተከታታይ ካሸነፈ በኋላ በቨርደር ብሬመን 3-2 በሜዳው መሸነፉ ይታወሳል። በመጨረሻ የፈረንሳይ ሊግ አንድን እንመልከት። የፈረንሳይ ሊግ አንድ ትላንት ጨዋታዎች ተደርገውበት ነበረ። በተለይ ፓሪሰን ጀርመን ከሜዳው ውጭ ከሊል ጋር ያደረገው ጨዋታ ተጠብቆ ነበር። ነገር ግን በቀላሉ 7-1 በሆነ ውጤት ነው ይህንን ጨዋታ ፓሪሰን ጀርመን ማሸነፍ የቻለው። ኪሊያን ምባፔ ትላንት ሀትሪክ ሰርቷል። ሀትሪክ መስራትን ብቻ ሳይሆን ኪሊያን ምባፔ ጨዋታው በተጀመረ በ8ኛው ሰከንድ ነው የመጀመሪያዋን ግብ ያስቆጠረውና አዲስ ሪከርድ ተጋርቷል። ትላንት ኪሊያን ምባፔ በ8 ሴኮንዶች ውስጥ የመጀመሪያዋን ግብ አስቆጥሮ 30 ዓመት ለ30 ዓመታት ያህል ተይዞ የቆየ ታሪክ ነው በ8 ሰከንድ ግብ በማስቆጠር። 1992 ላይ ሚሼል ሪዮ ለኮን ግብ ሲያስቆጥር፣ ካንስ ላይ ኮን ግብ ሲያስቆጥር 8ኛው ሰከንድ ላይ ነበረ ግብ ያስቆጠረውና ይህንን ታሪክ ተጋርቷል። ሊዮኔል አንድሬስ ሜሲ ትላንት አንድ ግብ አስቆጥሯል። ኔይማር ደግሞ ሁለት ግቦችን አስቆጥሮ አሽራፍ ሀኪሚ ሌላኛዋን አንድ ግብ አስቆጥሯል።
በሳምንቱ በፈረንሳይ ሊግ አንድ በተደረጉ ጨዋታዎች በሳምንቱ በሶስተኛ ሳምንት ጨዋታዎች እንግዲህ 11 ቀይ ካርዶች በመመዝገብ ባለፉት 30 ዓመታት አዲስ ሪከርድ ተመዝግቧል እና የፈረንሳይ ሊግ አንድ ከዲሲፕሊን ጋር በተያያዘ በአንድ ሳምንት ጨዋታ 11 ቀይ ካርድ በጣም ብዙ ነው አይደለም? እና በብዙ መልኩ እየተተቸ ነው የሚገኘው። ምናልባት ክለቦችም አሰልጣኞቹም ተጫዋቾች ላይ በዲሲፕሊን መልኩ ዲሲፕሊን ላይ እንዳልሰሩ እየተተቹ ነው የሚገኙት እና በአንድ ሳምንት ጨዋታ ላይ እንግዲህ 11 ቀይ ካርድ መመልከቱ የፈረንሳይ ሊግ አንድን በብዙ መልኩ እያስተቸው ነው የሚገኘው።
በመልካምም በመጥፎም ጎኑ እንግዲህ የታሪክ ተጋሪ እያደረገው ነው።
በአንድ ሳምንት እንግዲህ 10 ጨዋታ 11 ቀይ ካርድ በ average እንኳ በአንድ ጨዋታ አንድ ቀይ ካርድ በላይ ያለ ማለት ነውና የፈረንሳይ ሊግ ቀይ ካርድ አዲስ ክብረ ወሰን አስመዝግቧል። በዚህ ሳምንት በአንድ ሳምንት በተደረጉ ጨዋታዎች። ሜሮን እና ሰለሞን ለሰኞ ማለዳ ያዘጋጇቸው የጤና ይስጥልኝ ስፖርት መረጃዎች እነዚህ ናቸው።
በጣም እናመሰግናለን። መልካም ቀን።
ከጤና ይስጥልን ኢትዮጵያ ጋር ናቸው። እንግዲህ ሜሮን የስፖርትን የመጀመሪያ ጉዳዮችንም እየጨረስን እየመጣን ያለ ነው። አሁን ደግሞ በተለይ ከዲያስፖራው ጋር ያለውን እስኪ እንቅስቃሴ እንመልከት። እንግዲህ በአካል ከሀገራቸው ቢርቅም፣ በባህር ማዶ ቢገኙም፣ በሰው ሀገር ቢኖሩም ነገር ግን የኢትዮጵያን ልማት፣ የኢትዮጵያን የዲሞክራሲ ስርዓት ግንባታ ወደፊት ለማስሄድ እንግዲህ ከቅርብ ጊዜ ወዲህ የድርሻቸውን ለመወጣት ሰፊ ስራዎችን ነው እየሰሩ የሚገኙት። ያላቸውን ገንዘብ በመላክም ጭምር እንግዲህ ሀገር ውስጥ ያሉ የልማት እንቅስቃሴዎች እንዲፋጠኑ የድርሻቸውን የተወጡ ነው የሚገኙት። ባሉበት ሀገር ደግሞ በተለይ ባለፉት 2 ዓመታት ያሳለፍናቸው ጊዜያት በጣም ጠንካራ ነበሩ። የዲፕሎማሲው ጫና ሰፊ ነበረ። ያንንም በትላልቅ ተቋማት ውስጥ የሚሰሩ ፕሮፌሰሮች ወይም ደግሞ በጣም ምሁራኖች ጨምሮ ከዚያም ባለፈ የዲያስፖራ ማህበረሰብ አባላት በአደባባይ በመውጣት የተለያዩ ተቃውሞዎችን በማድረግም የዲያስፖራ ማህበረሰብ ተሳትፎ ትልቅ ነበር ማለት እንችላለን። በተለይ በሀገር ውስጥ ደግሞ የሚሰሩ የግንባታ እንቅስቃሴዎችን በጤናው ዘርፍም ትልቅ ድርሻቸውን ለመወጣት ድጋፋቸውን እያደረጉ ይገኛሉ።
አዎ፣ እንግዲህ ስለ ዲያስፖራው ሲነሳ ሀገራቸው ላይ እያደረጉ ያሉት በተለይ በዚህ ኢትዮጵያ በፈታኝ ወቅት ላይ እያለፈች ነው በሚባልበት ጊዜ ላይ ከፍተኛ የሆነ አሻራን እያሳረፉ ነው የሚገኙትና በሚገኙበት አካባቢ ባህላቸውን በማስተዋወቅ እንዲሁም ደግሞ እንዳልከው በዲፕሎማሲው ዘርፍ ከፍተኛ የሆነ ጫና ኢትዮጵያ እየደረሰባት ይገኛልና ትክክል ያልሆኑ መረጃዎችን የሚያስተጋቡ ሚዲያዎች በበዙበት ወቅት ኃላፊነታቸውን እየተወጡ ይገኛሉ። ታላቁ የህዳሴ ግድብን ብናነሳም ከፍተኛ የሆነ አስተዋጽኦ እያደረጉ ነው የሚገኙት። እንግዲህ ሀገርን ይቀይራል ተብሎ ከሚታሰቡ ትልቅ ፕሮጀክቶች መካከል የህዳሴ ግድብ ነው። በዛም ላይ ከፍተኛ የሆነ አሻራ እያሳደሩ ነው የሚገኙት። አሁን ደግሞ ወደ ዋና ጉዳይ ስንገባ በተለይ ደግሞ ዲያስፖራዎች በጤናው ዘርፍ ከፍተኛ የሆነ ተሳትፎ እያደረጉ ይገኛሉ ነው የሚለን። ይድነቃቸው ሰማው ነው ያዘጋጀው። እሱን ተከታትለን ከእንግዳ ጋር ተመልሰን እንጠብቃቸዋለን። ከኛ ጋር ሁኑ።
በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያን በሀገራቸው የተለያዩ የልማት ስራዎች ላይ በመሳተፍ አጋርነታቸውን እየገለጹ ነው። በጀርመን ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያን እንዲሁም ጀርመናውያን ዜጎችን በማስተባበር በኢትዮጵያ የተለያዩ ድጋፎችን ለማከናወን አገልግሎት ራዕይ ወንጌል የተሰኘ ግብረሰናይ ድርጅት የጤና ተቋማትን አሰራር ለማዘመን የተለያዩ ተግባራትን እያከናወነ ነው። የአገልግሎት ራዕይ ወንጌል በጀርመን አስተባባሪ ፓስተር አማኑኤል ደበሳይ በጀርመን ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው የልማትና የድጋፍ ስራ ለመሳተፍ ፍላጎት እንዳላቸው ተናግሯል። በተለይም በጤና ተቋማት ልማትና ባለሙያዎች ተጠቃሚነት ላይ ለመስራት እንቅስቃሴ እያደረገ መሆኑን ገልጸዋል።
የአመቱ ብዙ ሚሊዮን እርዳታ ይመጣል፣ መድኃኒትም እቃውም ይመጣል። ስለዚህ አምጥተን ዝም ብለን መሄድ ሳይሆን check ማድረግ፣ በቃል የገባነት ነገር በዚህ መጥቼ የሰራሁት ስራ ምንድን ነው? የሚመጣው ኮንቴነር ወዴት ይገባል? ወደ እኛ ሆስፒታል ይሄዳል ማሽኑ። መድኃኒቱን እንዴት አድርገን ብለን በዚህ ህብረት፣ የዶክተሮች ህብረት እንደ ቀድሞ ያልነበረ ሀሳብ ውስጥ ገብተን እቃው ከብዙ ዓለም ብዙ እርዳታ ይመጣል፣ ግን ብዙ የሚስተካከል ነገር አለ ብዬ አምናለሁ።
በጀርመን ሀገር የሚኖሩ ዲያስፖራ የሕክምና ባለሙያዎችንና ተቋማትን ለማገዝ የሚደረገው ጥረት ተቋሙን ለማሻሻል ጉልህ ሚና እንዳለው ባለሙያዎች ይናገራሉ።
የራሳቸውን own የሆነ ቢዝነስ እንዲጀምሩ፣ even የራሳቸውን አልትራሳውንድ ማስገባት፣ ማከፋፈል፣ ራሳቸው ቢይዙት እንደዚህ አይነት ነገሮችን ያው በጣም ጠቀሜታም አለው።
Even በየሆስፒታሉ አሁን ብዙ ነገሮችን እያቀደ ነው። KG ህጻናቶችን ቤተሰቦቻቸው እንዲኖራቸው አድርጎ ያን business own እንዲያደርጉ ወደ ሐኪሞች ራሳቸው እንዲሰሩ ማድረጉ ራሱ በጣም ትልቅ ፋይዳ አለው እና
ሐኪሞች ህብረት እዚህ እየመጡ በቅዳሜና እሁድ አድርገው ከ20 እስከ 30 የሚሆኑ ultrasound professional ኦች በሽተኞቻችንን በየሳምንቱ በነፃ እያገለገሉልን ትልቅ ስራ እየተሰራ ያለበት ሁኔታ ነው። ይህንን ነገር እንግዲህ እኛ ገና ብዙ አስፋፍተው እንደሚሰሩልን በጣም ተስፋ እናደርጋለን።
አገልግሎት ራዕይ ወንጌል በኢትዮጵያ ፌዴራል ፖሊስ ሆስፒታል የጀመራቸው እንቅስቃሴዎች በጎ ጅምር መሆኑን የሆስፒታሉ የስራ ኃላፊዎች ተናግረዋል።
የ reception አገልግሎት ከነበረው አገልግሎት አንጻር የተሻለ አገልግሎት እንዲኖረውና የተሻለ ይዘት እንዲኖረው አድርገዋል። የሆስፒታሎችን ዶክተሮች ህብረት በመፍጠር በአዲስ አበባ ላይ አሁን እየጀመሩ ነው ያሉትኝ ጅምሩ አለ። በዚህ ጅምር መሰረት በእርዳታ የሚያስገቡት የተለያየ መድኃኒቶች እና የሕክምና መሳሪያዎች አሉ። እነዛን የሕክምና መሳሪያና መድኃኒቶች በአግባቡ ለተረጂው እንዲደርስ ለማድረግ የጀማመሩት ነገሮች አሉ።
በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገር ልማት ላይ በመሳተፍ የሚጠበቅባቸውን ኃላፊነት ሊወጡ እንደሚገባ ፓስተር አማኑኤል አሳስበዋል። በቀጣይ ስራውን አጠናክሮ እንደሚቀጥልም ተመላክቷል።
የይድነቃቸው ሰማውን ዘገባ ባልደረባችን ሰለሞን ጸጋዬ ነው ያደረሰ ነው።
አሁን እንግዲህ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሲሰጡን በጀርመን ሀገር የሚገኘው የራዕይ ወንጌል አገልግሎት ግብረሰናይ ድርጅት ስራ አስኪያጅ የሆኑትን ፓስተር አማኑኤል ደበሳይ እዚህ ይገኛሉ። በግብረሰናይ ድርጅቱ ደግሞ በኢትዮጵያ ስራ አስኪያጅ የሆኑት ወይዘሮ ትዝታ ተክለየስም እዚህ ስቱዲዮ ነው የሚገኙት። ሁለታችሁም እዚህ ስለመጣችሁ እናመሰግናለን።
በድጋሚ እንኳን ደህና መጣችሁ። እንግዲህ በምን ዘርፍ ላይ ተሰማርታችሁ ነው እየሰራችሁ ያላችሁት? ድጋፍ ውስጥ ቀጣይነት እንዲኖረው ምን እየተደረገ ነው የሚገኘው ከሚለው እንነሳ።
መጀመሪያ ይህን እድል የኢትዮጵያ ሕዝብም የኢትዮጵያ ቴሌቪዥን ይህን እድል በመግኘታችን እኛ ዲያስፖራ ያለ ነው ይዘነው የመጣ ነው ብዙ እድል። እኔ ብዙዎች ኢትዮጵያውያኖች ከኔ የበለጡ የተማሩ ናዛ የሚሰሩ ብዙ ብዙ በሚሊዮን የሚቆጠሩ ሊገቡ የሚችሉ እድል አለ፣ ግን አላገኙም። ስለዚህ በሱ ምክንያት ነው እኛ እዚህ መጠን ለውጥ እንድናመጣ የምንታገለው ያለ ነው። ስለዚህ እኔ ስሜ ፓስተር አማኑኤል እባላለሁ። በውጭ ሀገር 45 ዓመት ነው የተቀመጥኩት። ይሄ ደግሞ አብዛኛው እድሜ ለቴክኒክ ስራ ነው የሰራሁት። ይህም ሲባል ደግሞ በ lift፣ በ air condition እንዲሁም በትልቅ Großküche የምንለው አለ፣ ትልቅ kitchen ነገር ቴክኒክ እና በጥሩ በትልቅ ለምሳሌ በትልቅ ሆቴሎች፣ በዓለም የታወቁ ሆቴሎች እና በኤሮጳ ደግሞ 30 ዓመት ትልቁ ሆቴል ሰርቻለሁ። እንዲሁም ዶቼ ባንክ የሚባለውም ቴክኒክ ሰርቻለሁ። ስለዚህ እንደኔም ብዙዎች ኢትዮጵያውያኖች አሉና እንዴት አድርገው ነው ወደ አገራቸው መምጣት ለውጥ የሚመጣው? ለውጥ የሚመጣው ከነጮች አይደለም፣ ከቻይና አይደለም፣ ከሌላ አይደለም። ለውጥ የሚመጣው ከዲያስፖራ ነው። ስለዚህ ያገኘሁት ልምምድን በአፍሪቃ በተለይ በምስራቅ አፍሪቃ ለመገልገል የዛሬ 40 ዓመት ለመርዳት በኤርትራም በኢትዮጵያም በሱዳንን በኡጋንዳም እንደዚህ ሰርተናል። ለ40 ዓመቱን በኢትዮጵያ ለእርዳታ በብዙ ሚሊዮን የሚሆን እርዳታ ሰርተናል። የኤችአይቪ ትምህርት ቤት ለዩኒቨርሲቲ እድል ያላገኙ እንዴት አድርገ ነው በሙሉ ወንጌል ቤተክርስቲያን ነው የምንሰራው የቆየ ነው። አሁን ደግሞ እስካሁን ደግሞ በኤርትራ፣ በሱዳን፣ በኡጋንዳ እንዳልኳችሁ እየሰራን በቅርብ ጊዜ ደግሞ በደቡብ አፍሪካ ሶስት ጊዜ ሄጄ ምክንያቱም ለእርዳታ እንድናገኝ ለኢትዮጵያም ለኤርትራም ለሁሉም ብለን በየአመቱ መድኃኒት፣ ሕክምና መሳሪያዎችም እርዳታ ከዶክተር የዲት የምትባል የኛ ኃላፊ አለ የአፍሪካ ኮሎኔል ዶክተር የዲት፣ እሷ ብዙ እየረዳችን፣ እሷ ደግሞ የኛ ማናጀር ሆነው የትምህርት ቤት ማናጀር ናት እሷ። ስለዚህ እንደዚህ ሆነን እንዴት አድርገን እኛ ለውጥ እንድናመጣ፣ ስለዚህ በመጨረሻ ደግሞ 60 ሚሊዮን ዩሮ የሚሆን በየአመቱ የሚመጣ እርዳታ ከኮሪያ አለ። እሱ የሚመጣ ደግሞ ብዙ ችግር አለ። እንደ ኮሪያኖች ቃል ገብተን ነው የምናመጣው፣ እኔ ሳይሆን ብዙ ኢትዮጵያውያኖች። ግን ብዙ የሚነበብ የሚተካከል ነገር አለ። ከነዚህ የሚደክሙ የሚያስገቡ፣ ኮንቴነሮች የሚቀበሉ፣ መድኃኒት የሚቀበሉ። ስለዚህ በሱ ምክንያት እኛ ህብረት የኢትዮጵያውያን ህብረት ዶክተሮች አድርገን ብዙ ዓመታት የዶክተሮች ህብረት እንዳለ 40 ዓመት አውቃለሁ። ከሱም ጋር ብዙ ግንኙነት ነበረ። አሁን ግን የተለየ የሚያደርገው እንዲሁ ኢትዮጵያውያኖች ራሳቸው በራሳቸው ወደ ድህንነት ሆነው ዝም ብሎ መቆየት ሳይሆን እንዴት አድርገን ወደ ጥሩ ነገር ለ16 ሆስፒታሎችም ለ16 ሆስፒታሎች አራት ደግሞ የፌዴራል ፖሊሶች እየሰራን ለውጥ እንድናመጣ እናስባለን።
በቀጣይ ምንድን ነው እቅዶቹ?
እሷ ትንሽ ብትገልጽልኝ።
ወደ ወይዘሮ ትዝታ እንምጣና እንግዲህ አንቺ የኢትዮጵያ ውስጥ ያለው የግብረሰናይ ድርጅቱ ስራ አስኪያጅ እንደመሆንሽ በተለይ እንግዲህ ሲገልጹ ነበር ፓስተር አማኑኤል እንግዲህ 45 ዓመታትን ውጭ ኑረው ከዛ ሌሎች ኢትዮጵያውያን ጋር በጋራ ሆነው በርካታ ስራዎችን እየሰራችሁ ነው የምትገኙትና እንደው እንዴት ነው የዲያስፖራውን እንቅስቃሴ አንቺ ከዚህ ከግብረሰናይ ድርጅት ጋር ተያይዞ ስራ አስኪያጅም ስለሆንሽ ኢትዮጵያ ውስጥ ያለው እንቅስቃሴ ምን ይመስላል? ምን አይነት ዘርፎች ላይ ትኩረት አድርጋችሁ ነው ድጋፍ እያደረጋችሁ ያላችሁት?
አመሰግናለሁ። አሁን የኛ ድርጅት ራዕይ ወንጌል አገልግሎት ምን ያህል ማለት እያደረገ ያለው እንትን ማለት ነው ሂደት ምንድን ነው? ቅድም እሳቸውም እንዳሉት የተለያዩ ኮንቴነሮች፣ መድኃኒቶችና የሕክምና መሳሪያዎች በየአመቱ 60 ሚሊዮን የሚያወጣ ወደ ሀገራችን እየገባ እንደሆነ ተናግሯልና ምንድነው እያደረገን ያለው? ይሄ አሁን በፊት እንደዚህ የሚገቡ ኮንቴነሮች ማለት ነው ይመጣሉ፣ ይገባሉ፣ expired ያደርጋሉ፣ በሚገባበት ቦታ ሳይደርስ ይቀራል ምናምን። እና አሁን ምንድነው አሁን የኛ ድርጅት እያደረገ ያለው? ይሄ የገባው ኮንቲነር በአግባቡ መድረስ ወዳለበት ቦታ እንዲደርስ አሁን የተቋቋመ ቅድም እንዳሉት የተቋቋመ የሐኪሞች ማህበር አለ ማለት ነው። እና እሱኛው ምንድነው የሚሰራው? ከጤና ሚኒስቴር ጋር ሆኖ እነዚህ ኮንቴነሮች ሲገቡ ጤና ሚኒስቴር ጋር አንድ ላይ ሆኖ የትኛው ሆስፒታል ነው ይሄኛው፣ የትኛው መድኃኒት ነው ለየትኛው ሆስፒታል የሚያስፈልገው፣ ወዴት ነውስ መድረስ ያለበት፣ በአግባቡ መድረስ አለባት። Expired ሳያደርግ ለምንስ የቀረ ካለ ለምንስ ቀረ፣ የትስ መድረስ አለበት የሚለውን በደንብ check ያደርጋል ማለት ነው። ይህንን ነው እንግዲህ አሁን ስራ እየተሰራ ያለው። ሌላው ደግሞ የኛ ድርጅት እየሰራ ያለው ምንድን ነው? ስልጠና፣ አጫጭር ስልጠናዎችን እነዚህ መስማት ለተሳናቸው አሁን ከ65 በላይ የሚሆኑ እኛ ጋራ መስማት የተሳናቸው ስልጠና ይወስዳሉ። የሚወስዱት ስልጠና ምንድን ነው? አሁን የተጀመረው already እየወሰዱ ያሉት የኮምፒውተር ስልጠና መውሰድ ጀምረዋሉ፣ አስተማሪዎች ተቀጥረው ማለት ነው። እና እነዚህ መስማት የተሳናቸው ተማሪዎች የኮምፒውተር ስልጠናን ወስደው ሲጨርሱ ሌላ ደግሞ የሚቀጥሉት አጫጭር ስልጠና አለ። የእንጨት ስራ ይማራሉ፣ የቧንቧ ስራ ይማራሉ፣ ኤሌክትሪክ ራሳቸው ያስተምራሉ ፓስተር ማለት ነው። እና እነዚህን ይወስዳሉ። ከመንግስት ጋር አሁን ምንድነው ከከንቲባ ጽሕፈት ጋር እንትን ማለት የተነጋገር ነው የእንጨቱን ስራ ሰልጥነው ሲወጡ ቀጥታ ወደ ስራ የሚሄዱበትን እድል እናመቻቻለን። የስራ ቦታ ይመቻችላቸዋል። በምን መልኩ ማለት ሰልጥነው የሚቀሩ ሳይሆኑ ወደ ስራው ዓለም የሚገቡበትን ቦታ ማመቻቸት ያው ቀጣይ ያለው እንትን ማለት ነው።
ፌዴራል ደግሞ
እና ሌላው ደግሞ በፌዴራል ፖሊስ ሆስፒታል ያሉ እነዚህ ፌዴራሎች ማለት ከጦርነት የመጡ አሉ፣ እዛ ሆነው ነርሶችም አሉ፣ በተለያየ ዘርፍ የሚያገለግሉ እዛው ፌዴራል ፖሊስ ሆስፒታል ውስጥ የሚሰሩ ሰራተኞች ወደ 26 የሚሆኑ እነሱም ይህንን አጫጭር ስልጠና ማለት ነው ሊወስዱ already ተመዝግበው እንትኑን ጀምረዋል።
እሺ፣
ኮምፒውተር ትምህርት መማር ጀምረዋል።
ስለዚህ የጤና ተቋማትን ለማጠናከር የሚደረገው ጥረት ላይ በጣም ርብርብ እያደረጋችሁ ነው ማለት ነው።
በቀጣይ የሚሰሩ ስራዎች ላይ።
በደንብ አዎ። ሌላው ምንድነው ደግሞ አሁን ይሄ የሐኪሞች ማህበር የተቋቋመው ምን ያደርጋል? እነዚህ ስታንዳርዳቸውን ያልጠበቁ ሆስፒታሎች አሉ አይደለ? እነዛ ላይ ማህበር ተቋቁሞ እደሳ ይደረጋል። እደሳ አሁን ለምሳሌ እኛ ጋር እንትን ነው አይደል የሚደረገው፣ እደሳ ምናምን ሲኖር ጨረታ ይወጣል። ተወዳድሮ የሆነ ሰው ነው ያንን ስራ መስራት የሚችለው።
ጨረታ የሚወስደው
ጨረታ ሲወጣ ምንድነው ክፋቱ? ባለሀብቱ ሀብት ገንዘብ ያለው ነው ያን ጨረታ ማሸነፍ የሚችለው። ለምሳሌ እንደኛ ሀገር እኛ አሁን ወጣቱ የተማረ መስራት የሚችል አቅም ያለው ነገር ግን ይሄንን እድል ማግኘት አይችልም።
እድል አያገኝም።
ምክንያቱም ጨረታ ስለሆነ ባለሀብቱ ነው የሚያሸንፈው፣ የሚሰራውን ባለሀብቱ ነው። እንደኛ አይነቱ ወጣቱ የተማረው ደግሞ ምንድነው እድሉን ስለማያገኝ ይሄንን ነገር ማግኘት አይችልም። አሁን የኛ ራዕይ ትልቁ በር የከፈተው ምንድነው? ማህበር ይቋቋማል። ያ ማህበር ሲቋቋም ጨረታ ምናምን የሚባል ነገር አይኖርም። ያ ማህበር ራሱ ያንን ስራ መስራት ይጀምራል ማለት ነው።
እና ትልቁ ሰፊው እንትን
ምናልባት እስኪ ወደ እርስዎ እንምጣና እንግዲህ 40 ምናምን ዓመት አገልግለው በርካታ ተግባራቶችን ሲያከናውኑ ነበረ። ሌሎቹንም አይተዋልና የሌሎችስ የዲያስፖራ እንቅስቃሴዎች እንዴት ነው የሚያቸው? በተለይ ደግሞ ከቅርብ ጊዜ ወዲህ በጣም እየጨመረ መጥቷልና እይታው ምንድን ነው? ብዙ ዓመት እንደቆየ ዲያስፖራ
ዋናው ችግራችን እኔ ተጋፍጬ ነው። በዚህ መንገድ ደግሞ ለማመስገን የሚወዱ ለዶክተር ሊያ እንዲሁም ደግሞ የፌዴራል ፖሊስ ደንበላሽ እንዲሁም የተቋሞች በጠቅላላ ሁላቸው ልጠራው አሁን ይከብደኛል እና በሆስፒታል ተቀብሎኛል። ስለተቀበሉኝ ይሄ እድል ያገኘሁት። ብዙ ኢትዮጵያውያኖች ይመጣሉ። እረፍታቸው 2 ሳምንት 3 ሳምንት ናቸው። እዚህ መጥተው በዚህ ሲሄዱ ይመራል የሚባል ነገር አለ። እኔ ደግሞ አልኳቸው ከአሁን ወዲህ አንመራም፣ እኛ ዲያስፖራዎች አንመራም። እንደዚህ የሚመራ ነገር የሚባል አለ። በዚህ ለእናንተ የሚያሰራ ስራ ማለት ነው። ጥሩ ስራ ነው። ግን ለእኛ ውጭ ሀገር ግን መምራት ሳይሆን መጥተን ወደ action የምንሄድበት ነው። እድሜያችን ነው የሰራን፣ እድሜያችን ሙሉ ነው ብዙ የበዘበዝ ነው ከነጮች። ስለዚህ ይሄ ነገር ማስተዋል እንዳለብን የሃይማኖት ዋናው ችግሩ በሃይማኖት መሪዎች ናቸው። እኔም የሃይማኖት መሪ ነኝ። ብዙ ሺህ በዓለም ሁሉ መሪ ነኝ። ዶክተር በእኛ በስቴዲየም መጠው ሲያጸልዩ እኔም ወክዬ ነው የኢትዮጵያ የኤርትራ በስቴዲየም ዶክተር መሪ የኢትዮጵያ በነበረ ጊዜ እኛንን የመራሁት ማለት ነው። ስለዚህ እኔ ከመሪዎች ስለሆኑ ችግሩ በዚህ ኢትዮጵያ ይሁን በሄድክበት አገር አፍሪካ ችግሩ ወዴት ነው? እነዚህ ሆስፒታሎች ለምንድን ነው የወደቁ? መንግስት ስለሰነፈ አይደለም። ታዲያ ህዝብ ነው መምራት የሚገባው። በአሜሪካ ስትሄድ ሃይማኖቶች ናቸው የሚከታተሉት። በጀርመን ወደ 42 ዓመት ተቀምጫለሁ። ስለዚህ ዋናው ንጽህናው ቅንነት የሚገኘው በሆስፒታሎች ማን ነው የሚመራው? ማን ነው watch የሚያደርገው? ህዝብና ሃይማኖት ናቸው። በዚህ ግን ወድቀዋል። ታዲያ እኔ አልሄድም ይላል። እኔም እንዳኔ አልሄድም፣ ጥሩ እድል አለኝ ማለት ነው። ግን አንድ ቀን እግዚአብሔር አያደርገው እንጂ የሆነው የሃይማኖት መሪ የሆነው የእናት አንድ እናት ወድቃ በአንድ emergency ስትሄድ የምትሄደው ቦታ ተሸክሞም የሚወስዱት ቆጠሮ የለም። ሀብታም ደሞ አይታወቅም። ተሸክሞ ወደ አንድ ሆስፒታሎች ነው የሚወስዱ። ታዲያ እምቢ ሊል አይችልም። ስለዚህ የሆስፒታሎች ውድቀት የህዝብ ውድቀትና የሃይማኖት ውድቀት ናቸው። ስለዚህ አያገባኝም የሚል ብዙ አለ። አንድ ቀን ግን አንተ ወደህ ጠልተህ ልጆችም ወደ እሱ ሊገቡ ይችላሉ። ስለዚህ በዋናው ነገር የምናደርገው የምናስበው እኛ በኢትዮጵያም በኤርትራም በሁሉ ያለ ነው የኛ መሆን አለበት። በተግባር ሰብስበን ነው የሰራ ነው እኛ። እኔ ደግሞ በጀርመን ስማር ወይ ድማ ትምህርት ሲወስድ በነፃ በ1 ዶላር የከፈልኩት ነው ለጀርመን መንግስት በ40 ዓመት በፊት ትምህርት ከመግኘቴ በፊት፣ ስራ ከመግኘቴ በፊት። ስለዚህ እኛ ደግሞ ኢትዮጵያውያን የእኛ ተግባረ መስራት አለባቸው። እኛ በሳምንት ሶስት ጊዜ እንሰራለን። ወደ ሆስፒታል የሰራሁት ጊዜ አለ። የኔ ባለቤት ሆስፒታል የሰራች በግድ አለ። በግድ ሳይሆን the way እንደሱ ነው መንገዱ። በኢትዮጵያ ግን ድጎማ ትላለህ፣ ዘይት ድጎማ ትላለህ፣ ታክስ ድጎማ ትላለህ። አይደለም። ህብረተሰቡ ራሱ በራሱ ቢዝነስ ሊያደርግ ይችላል። እናንተም ተቋሞች አላቸው አይደለም። ስለዚህ ደሞዝ መንግስት ለእናንተ ቢጨምር ምን ትርጉም አለው? ማለቴ 4,000 ቢጨምር ለእናንተ ለውጥ አያመጣም። ያ የሚሮጠው ያለው ስታንዳርድ የከፋ እየሄደ ነው ያለው። ስለዚህ እናንተ ሰብስባችሁ በዚህ ጥቋም በዚህ ቲቪ ጀምር እናንተ ሰብስባችሁ እኛ ኮንቴነር ልንልክ እንችላለን። ለሆስፒታሎች ሞዴስ ልንልክ እንችላለን። ለምን አትሸጡም? ለምን ወደ ቢዝነስ ሰዎችን እድል ታገኛላችሁ? ለምን እናንተን አገራችሁን አገሬን አብረን watch የምናደርገው መንግስት አይደለም። ስለ መንግስት መደገፍ አለብን። ይቅርታ የኔ ቋንቋ ችግር ነው።
እንግዲህ ተመልካቾቻችን ፓስተር አማኑኤል ከ45 ዓመት በላይ ውጭ ሀገር ስለኖሩ ከገለጻ ጋር ተያይዞ አማርኛም የተወሰነ ስለሚያጥራቸው ነው
ስለሚያስቸግራቸው ነው።
ሀሳባቸው ጥያቄ የመጨረሻ ምንድን ነው እንግዲህ ችግሮችም እንዳሉ ዲያስፖራው ላይ ነግረውናል እና ለብዙ ዓመታትም ነው እዛ ያሳለፉትና እንዲያው የዲያስፖራው ተነሳሽነት ችግሮች ቢኖሩትም እንዳነሱት ግን ከፍተኛ ነው በተለይ በአሁኑ ወቅትና ይህንን ተነሳሽነት አሁንም ቀጣይነት እንዲኖረው ለማሳደግ ምን መሰራት አለበት የሚል መልእክት ያስተላልፋሉ?
መልእክቱ በአጭር የምነግራችሁ ምንድን ነው፣ ቱርኮች አሁን ወደ ድሮን ደርሰዋል፣ ወደ ቴክኖሎጂ ደርሰዋል። ሁሉም አልፎም እኳ እዚህ ቴክኒሽያኖች የሚሰሩ ቱርክን አይተያለሁ ዋይ ጎበዞች። ምክንያቱም የእኛ generation የነበሩ ናቸው። ቱርኮች በጀርመን የነበሩ አባቶቻቸው ወደ አገራቸው ሄደው የእኛ ልጆች ማለት ነው ከጀርመን ተነስተው ወደ አገራቸው በትንሽ ገንዘብ voluntary ነው አገራቸው። ድሮን የሚያስተምራቸው ሌላ ነጭ አገር አይደለም። እነሱ ከዚህ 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 ተነስተው አገራቸው ወደ ምንድን ነው የሚባለው ወደ ፓኪስታን ስትሄድ ፓኪስታኑ እንዴት ነው ወደ አቶም የደረሰው፣ ወደ ኤሌክትሪክ የደረሰው? ከቤልጅየም ከምናምን የነበሩ ነው እነዚህ ሄደው የከፈቱት። ስለዚህ ኢትዮጵያውያኖችን በብዙ በ NGO ብቻ ሳይሆን እድሉን ወደ ኢትዮጵያውያኖችን ዲያስፖራ መስጠት አለብን። ለውጥ የሚመጣው ትልቁ የእግዚአብሔር ኃይልና የእግዚአብሔር ብርሃን ነው ለሀገራችን ብርሃን የሚሆነው እሱ ነው ዋናው። ሁለተኛው ነገር ደግሞ በውጭ ሀገር ያሉ ዲያስፖራ በጡረታ ያሉ መግባት አለብን። አሁን እኛ የምናስበው ሆቴል ልናዘጋጅላቸው እንዴት አድርገው መጥቶ ቀጥታ ወደ አንድ ስራ እንዲገቡ፣ ቀጥታ ወደ ሰሚናር እንዲሄዱ እንጂ ነው እንጂ ዝም ብለን እድሉ እንዳናልፈው በዚህ አጋጣሚ እላለሁ።
ባላቸው ሙያ ሀገራቸው እንዲያገለግሉ።
ባላቸው ሙያና እንደኛ እኮ ምስጢሩ የበዘበዝነው እኛ ነን። ለነጮች እናንተ አታውቁትም፣ ሰርተው ነው የሚመለሱ፣ ፋብሪካም አይጨረስም ምናምን ምናምን እንደምታየው ነው። እኛ ግን አገራችን የምናውቀው ነገር ወደው አይደሉም ያስተማሩ። ታዲያ ምንድነው ምስጢሩ ነው የምናውቀው። አንድ ናዛ የሚሰራ ስራ ቀጥታ ወደዚህ ቴክኒክ መግባት አለብን ያለ ምንም ድግድር። ስለዚህ መጨረሻ አንድ ሀሳብ ልሰጥህ ያለው
በጣም አጭር አድርገው ሰዓታችን ያለቀ
ዋናው ምክንያቱ ስለ የኔ ህዝብ ደግሞ ትንሽ እድል እንዲያገኝ በእውነት ነገራችሁ የኢትዮጵያ ህዝብና እሺ
ፓስተር አማኑኤል ልናቋረጠው ተገደድን በሰዓታችን ስለተናቀንና ወደ አጫጭር ዜናዎች ልንሄድ ስለሆነ ነው። በጀርመን ሀገር የሚገኘው የራእይ ወንጌል አገልግሎት የግብረሰናይ ድርጅት ስራ አስኪያጅ ፓስተር አማኑኤል ደበሳይ እንዲሁም ደግሞ በኢትዮጵያ የግብረሰናይ ድርጅቱ ስራ አስኪያጅ ወይዘሮ ትዝታ ተክለዬ ስለ ሀሳባችሁ ለጊዜያችሁም እጅግ
በጣም እናመሰግናለን። በሰላም ዋሉ።
ቀናት ወራትን ዓመት ዓመታትን ሲወልዱ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ ለነገ ህልሙ ዛሬ ላይ ሲደክም ሩቅ አስቦ ቅርብ እንዳያድር የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
እናቴ ናት የላከችኝ።
ውይ ምን አደከመ? በኮፔይ መላክ ይችሉ ነበር እኮ።
ማንኛውም አማራጭ ኮፔይ ብርን አይቀድመውም። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ክቡራን ተመልካቾቻችን ከኢትዮጵያ ቴሌቪዥን ጋር ናችሁ። እጅግ በጣም እናመሰግናለን። የጤና ይስጥልኝ ኢትዮጵያ የዕለተ ሰኞ የማለዳ የመረጃ ሰዓታችን አሁን በቀጥታ ወደ እናንተ መድረሱ እንደቀጠለ ነው። ወደ ሁለተኛው ምዕራፍ ልንሸጋገር ነው። ወደ ሁለተኛው ምዕራፍ ስንሸጋገር ታዲያ አጫጭር ዘገባዎች የ2 ሰዓት በድጋሚ ወደ እናንተ ይደርሳሉ። ለዛ ደግሞ ትዕግስቱ ቡቼ ተዘጋጅተዋል። እንዴት ቆየ? በድጋሚ
እንደምን ቆያችሁ? እናንተም በርካታ ሀሳቦችን አንስታችኋል። እኔም ደግሞ የሰዓቱ ተጨማሪ መረጃዎችን ይዣለሁ።
መልካም ጊዜ።
አመሰግናለሁ።
ከኢትዮጵያ ቴሌቪዥን ጤና ይስጥልን። የኢትዮጵያ ዝግጅት 2 ሰዓት አጫጭር መረጃዎች እነሆ። እኔ ትዕግስቱ ብቻ ነኝ። በሀገር መከላከያ ሰራዊት የዳሎል ማዕከላዊ እዝ የሰራዊት አባላት ድጋፍ በሰቆጣ ከተማ የዲጂታል ቤተ መጻሕፍት ለመገንባት የመሰረተ ድንጋይ ተቀመጠ። የዳሎል ማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ የዳሎል ማዕከላዊ እዝ የሰራዊት አባላት ከወር ደመወዛቸው በማዋጣት በሰቆጣ ከተማ የሕዝብ ዲጂታል ቤተ መጻሕፍት ለመገንባት የመሰረት ድንጋይ ማስቀመጡን ገልጸዋል። የቤተ መጻሕፍቱ መገንባትም በአካባቢው ያሉ ተማሪዎች ተጠቃሚ በማድረግ ተወዳዳሪነታቸውና ውጤታማነታቸውን ለማሳደግ እንደሚያግዝ ገልጸዋል። ሰራዊቱ የሀገርን ሉዓላዊነት ከማስከበር ባሻገር የሕዝብን ችግር ለይቶ በማውጣት ድጋፍ እያደረገ ይገኛልም ሲሉ አክለዋል። የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ሲቡ ገበያው በበኩላቸው ሰራዊቱ ሕዝባዊነቱን የሚያረጋግጡ ተግባራትን እየሰራ ይገኛልም ብለዋል። በዕለቱም በሰቆጣ ከተማ የሕዝብ ዲጂታል ቤተ መጻሕፍት ለመገንባት መሰረት ድንጋይ በመጣሉ ምስጋና አቅርበዋል ሲል ኢትዮጵያ ዜና አገልግሎት ዘግቧል። የኢትዮጵያ የአረንጓዴ አሻራ ንቅናቄ በሰፊው ሊተዋወቅና ሌሎች ሊጋሩት የሚገባ ተሞክሮ ነው ሲሉ የደቡብ ሱዳን ምክትል የውጭ ጉዳይ ሚኒስትርና የዓለም አቀፍ ግንኙነት ምክትል ሚኒስትር ደው ደንጉ ገለጹ። የኢትዮጵያና ደቡብ ሱዳን የዘንድሮ የአረንጓዴ አሻራ መርሃ ግብር በቢሊያን ካውንቲ ተከናውኗል። በደቡብ ሱዳን ኢትዮጵያ አምባሳደር ነቢል ማሃዲ የአረንጓዴ አሻራ መርሃ ግብር በጠቅላይ ሚኒስትር አብይ አህመድ ከተጀመሩ ሀገራዊ ንቅናቄዎች መካከል አንዱ ሲሆን የመሬት መሸርሸርን በመቀነስና የኢኮቱሪዝምን በማስተዋወቅ የአየር ንብረት ለውጥን ለመዋጋት ያለመ መሆኑንም ገልጸዋል። ኢትዮጵያ ከደቡብ ሱዳን ጋር በመተባበር ለአካባቢው አየር ተስማሚ የሆኑ የእጽዋት ዝርያዎችን በአረንጓዴ አሻራ ንቅናቄ በመትከል እንዲሁም ምርጥ ተሞክሮችን በማካፈል በሁለቱ ሀገራት ሕዝቦች መካከል ያለው ታሪካዊ ግንኙነት እንዲጠናከር ትሰራለችም ብለዋል። የደቡብ ሱዳን ምክትል የውጭ ጉዳይ ሚኒስትርና ዓለም አቀፍ ግንኙነት ምክትል ሚኒስትር ዳው ደንጊ በበኩላቸው በመርሃ ግብሩ ላይ ተሳታፊ ለሆኑ ኢትዮጵያውያን ምስጋና አቅርበው የችግኝ ተከላ መርሃ ግብሩ በሁለቱ ሀገራት መካከል ያለውን ታሪካዊ የሕዝብ ለሕዝብ ግንኙነት ለማጠናከር ፋይዳው የጎላ ነው ብለዋል። በመርሃ ግብሩ ላይ በደቡብ ሱዳን የሚገኙ የኢትዮጵያ ዲፕሎማቶች፣ አምባሳደሮችን ጨምሮ በደቡብ ሱዳን የሚገኙ የዓለም አቀፍ ተቋማት ተወካዮች እንዲሁም በደቡብ ሱዳን የኢትዮጵያ ሰላም ማስከበር ተልዕኮ አባላት እና በርካታ ደቡብ ሱዳናውያን ተሳትፈውበታል ሲል ኢትዮጵያ ዜና አገልግሎት ዘግቧል። የታዋቂዋና አንጋፋ የሶማልኛ ሙዚቃ ተጫዋች አርቲስት ሀዋ ታለን ቤት በመንግስትና በበጎ አድራጊ ግለሰቦች ድጋፍ እድሳት ተደርጎለት ተረክባለች። ቤቱ በባህልና ስፖርት ሚኒስቴርና በአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ባለድርሻ አካላት ትብብር የታደሰ መሆኑን የከንቲባ ጽሕፈት ቤት አስታውቋል። የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳና የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሩት ካሰው ቤቱን መርቀው አስረክበዋል። አርቲስት ሀዋ ታለን የመጀመሪያ የሶማልኛ ባህል ሙዚቃ ተጫዋች ስትሆን በሀገር ፍቅር ቲያትር ቤት ለረጅም ጊዜ ስታገለግል የቆየች ሲሆን በተለይም ኪሪያ በተሰኘው ሙዚቃ በእጅጉ ትታወቃለች። ይህች የሀገር ባለውለታ የምትኖርበት ቤት ብዙ ችግር የነበረበት በመሆኑ እንደገና ፈርሶ በአዲስ መልክ የተሰራውን ቤት ስትረከብ በጣም ደስተኛ መሆኗን ገልጻ መንግስትና ጠቅላላ ድጋፍ ያደረጉ ልበ ቅኖችን ማመስገኗን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል። እየተስፋፋ የመጣውን ተላላፊ ያልሆኑ በሽታዎች ስርጭት በመከላከል ረገድ ህብረተሰቡ የበኩሉን ጥንቃቄ ሊያደርግ እንደሚገባ የጤና ባለሙያዎች መከሩ። የጤና ሚኒስቴር መረጃ እንደሚያመለክተው በኢትዮጵያ ተላላፊ ባልሆኑ በሽታዎች በየዓመቱ 275 ሺህ ያህል ሰዎች ይሞታሉ። በጤና ሚኒስቴር ተላላፊ ያልሆኑ በሽታዎች መከላከልና መቆጣጠር ክፍል ቡድን መሪ አዲሱ ወርቁ ለኢትዮጵያ ዜና አገልግሎት እንደገለጹት ተላላፊ ያልሆኑ በሽታዎች ስርጭት እየተስፋፋ መጥቷል። በዚህም በተለይ ስኳር፣ ደም ግፊት፣ የልብ ካንሰርና የመሳሰሉ በሽታዎች ከመከሰታቸው በፊት ልንከላከላቸው የሚገቡ መሆናቸውን ጠቅሰዋል። በመሆኑም እየጨመረ የመጣውን ተላላፊ ያልሆኑ በሽታዎች ለመቆጣጠር ህብረተሰቡ የበኩሉን ጥንቃቄ ሊያደርግ ይገባልን ብለዋል። በኢትዮጵያ በዚሁ በሽታ ሳቢያ በየዓመቱ ከ31 ቢሊዮን ብር በላይ እንደሚታጣም ጠቁመዋል። የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ሜዲካል ዳይሬክተር ዶክተር አብርሃም እሸቱ በበኩላቸው ተላላፊ የሆኑ በሽታዎችን የመቆጣጠር ስራ ስኬታማ ቢሆንም ተላላፊ ያልሆኑ በሽታዎች ግን በየጊዜው እየጨመሩ መምጣታቸውንም ተናግረዋል።
በመሆኑም ህብረተሰቡ አመጋገቡን በማስተካከል የአካል ብቃት እንቅስቃሴዎችን ማዘውተር እንዳለበትም መክረዋል። ከዚህም ባለፈ በየጊዜው ጤንነቱን በመመርመር ለከፋ ጉዳት ከመጋለጡ በፊት ጥንቃቄ ሊያደርግ እንደሚገባ አስገንዝበዋል ሲል ኢትዮጵያ ዜና አገልግሎት ዘግቧል። ከኢትዮጵያ ቴሌቪዥን ጤና ይስጥልን ኢትዮጵያ ዝግጅት የሰዓቱ አጫጭር መረጃዎቹ የእስካሁኑ ነበሩ። ትዕግስቱ ብቻ አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ ይሁንላችሁ። መረጃዎችን ጨርሻለሁ።
እናመሰግናለን ትዕግስት።
አመሰግናለሁ።
ጤና ይስጥልን ኢትዮጵያችን አሁንም ቀጥሏል። እንግዲህ ሜሮን የሴቶች በጣም ደምቀው የሚታዩበት የተለያዩ ባህላዊ ትውፊቶች የሚስተናገድበት የአሸንዳ በተለያዩ አካባቢዎች እንግዲህ የተለያዩ ስያሜዎች አሉ። አሸንዳ በትግራይ ክልል እንዲሁም ደግሞ አሸንድዬ በላስታ ላሊበላ፣ በሰቆጣ አካባቢ ደግሞ በዋግኽምራ ዞን ደግሞ እንደዚሁ ሻደይ እንዲሁም ደግሞ ሶለል በቆቦ አካባቢ ይከበራል። በተለይ ይህች ነሐሴ 16 ከመምጣቷ 2 ሳምንት በፊት ሴቶች እጅጉን ያምራሉ፣ በጣም ይዋባሉ። ጌጣጌጦችን ጭምር እያደረጉ ሲዘጋጁ ነው የሚውሉት። እንግዲህ በተለይ ደግሞ ሴቶቹ አምረው ተውበው የሚታዩበት የሴቶች ነጻነት የሚስተዋልበት ነው የአሸንዳ የአሸንድዬ በዓል ማለት እንችላለን። እንግዲህ ይህ በዓል ሲመጣ በርካታ ሴቶችም በነጻነት ጓደኞቻቸው ጋር በአደባባይ ወጥተው የሚዘምሩበት፣ በየአካባቢ እየሄዱ እየጨፈሩ ዜማና ስንኞችም ያሉበት ነው። ለማስታወስ ያክል እንግዲህ አሸንድዬ አሸንዳ አበባ ጠብር ግፍ እንደ ወለባ፣ የሰፌድ ላይ አተር ኮለሌ ኮለሌ የኔማ እመቤት አንገተ ብርሌ ምናምን በሚል ስንኞች እና ሰሜን አካባቢ የሀገራችን ክፍል እንግዲህ እንደዚህ እንደዚህ አይነት ነገሮችን እያደረጉ በዜማ እያሞገሱ እንደገና ስጦታዎችን ይቀበላሉና በጣም ደስ የሚል ስነ ስርዓት ነው። አሁንም እንግዲህ በተለያዩ ዝግጅቶች በተለይ ደግሞ አሸባሪ ህወሓት ቡድን የሰሜኑ ሀገራችን ክፍል ላይ ጦርነት ከፍቶ ወር አካሂዶ ነበርና ከ2 ዓመት በኋላ ነው የሚከበረው። እንግዲህ ለነዚ አካባቢ ላሉ ወጣቶች ልጃገረዶች ደግሞ ትልቅ ደስታን ፈጥሮላቸዋል።
አዎ እንግዲህ በዚህ በዓል በተለይ ደግሞ ሰነፍ የሚተችበት፣ ጎበዝ ደግሞ የሚበረታታበት፣ በስንኞች፣ በግጥሞች፣ በስነ ምግባሩ የታወቀ እዛ አካባቢ ሽማግሌ የሆኑ ሰዎች በጣም የሚወደሱበት ትልቅ በዓል ነው። በሴቶች ዘንድም በከፍተኛ ሁኔታ የሚጠበቅ በዓል ነው። በተለይ ደግሞ በዛሬው ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፍልሰታ በዓል 16 ቀናት ሲጾም ነበርና ዛሬ የጾመ ፍቺውም ነው። እንግዲህ እነዚህ ሴት ልጆች በተለያዩ የሀገራችን ክፍል ለ3 ቀን ቤተሰቦቻቸው አይቆጧቸውም፣ የቤት ስራ እንዲሰሩም አይገደዱም። የተለያዩ እንዳየ አካባቢው ቀደም ሲል እንደነገርከን ማለት ነው አሸንዳ በትግራይ ሲሆን ሌሎቹ ደግሞ በአማራ ክልል ሰፋ ባሉ ቦታዎች ይህ በዓል ይከወናል። ይህ በዓል ሲከወን ታዲያ ሴቶቹ የየራሳቸው የጸጉር አሰራር አላቸው። ያ የጸጉር አሰራር ደግሞ የሴቶችን ማንነት የሚገልጽ ነው። ያገባች፣ ያላገባች፣ የታጨች የሚሉትን በጸጉር አሰራራቸው የሚታወቅ ነው። እንዲሁም ደግሞ የሚጠቀሟቸው የተለያዩ ጌጣጌጦች አሉ። እነዚህ ጌጣጌጦች እንግዲህ ከቤተሰቦቻቸው የሚሰጧቸው ናቸው። አልባሳቶቹም እንደዚህ ናቸው። ያገባች ሴት ስትሆን ብቻ ነው እንግዲህ ወይ ከባሏ ወይ ከራሷ የሚሆነው። ሌሎቹ ግን ከቤተሰቦቻቸው ነው ይህንን ስጦታ የሚያገኙት። የሴቶች የነጻነት ቀን ነው ተብሎ ይጠራል። ምክንያቱም ሴቶቹ በዛ ቀን የት ገባሽ የት ወጣሽ አይባሉም። በነጻነት ዜማቸውን እያዜሙ የአሸንዳ ቅጠላቸውን አድርገው አስረው ነው የሚጠቀሙበት ማለት ነው። ሶሎል እንግዲህ ቀደም ሲል ሶል እንደገለጽከው በራያ ቆቦ ይከበራል። እንደገና ሻዴ ደግሞ በሰቆጣ ነው። ሻዴ እንግዲህ አገውኛ ሲሆን ሻዴ ማለት የቅጠሉ ስያሜ ነው። ተራራ ላይ ወጥተው ነው ያን ቅጠል የሚቆርጡትና ያ ቅጠል ከተቆረጠ በኋላ እንግዲህ ዝግጅት አለ። አምሮ ለመታየት ወገባቸው ላይ እንጂ አጠማጠሙ አሰራሩ ሁሉ ይለያልና አጠር ያለ ረዘም ያላለና ውብ ሆኖ አምሮ ለመታየት በጣም ከፍተኛ የሆነ እንቅስቃሴ የሚታይበት ነው። በጣም ደስ የሚል ባህል ነው። እንግዲህ ሃይማኖታዊም ባህላዊም ይዘት አለው ይህ በዓል።
እነዚህ ትውፊቶች እንግዲህ ያው በተለይ በየጊዜው በየዓመቱ እየተከበሩ የመጡ ናቸው። አሁን ቅድም ስናነሳ እንደነበረው ሻዴ ደግሞ በዋግኽምራ ዞን ሰቆጣ በተለያዩ ዝግጅቶች ሰሞኑን እየተከበረ ነው የሚገኘው። ዛሬ ደግሞ በድምቀት ይከበራል ተብሎ ነው የሚጠበቀው። ይህንን ጉዳይ እንግዲህ የባልደረባችን ብርሃን እያየው በቦታው ሂደዋል። እዛ ነው የሚገኘው።
አዎ ተከታትሎ ተመልካች እዛ የነበሩ ታዳሚዎችን አነጋግሯል።
አዎ የሚያከብሩ ልጃገረዶችን ወጣቶችንም አነጋግሯል። እሱን እንከታተል። ዳግም ደግሞ ከብርሃን ጋር ቆይታ እናደርጋለን።
ሻዴ ማለት ለኛ የነጻነት ቀን ማለት ነው። ለሴቶች ልጆች፣ ለልጃገረዶች፣ ለእናቶችም ቢሆን የነጻነት ቀን ነው። እኛ ሻዴን በፀጉራችን በመሰራት ልብሳችን በመለባበስ ቆንጆ ሁነን እየዘፈንን እናሳልፋለን።
ሻዴ ጨዋታ ማለት እንግዲህ ለእኛ በጥቅሉ የነጻነት ቀናችን ማለት ነው። ምክንያቱም እኛ የምናሳልፈው ሴቶች ብዙ ጊዜ የቤት ስራን በመስራት እና ከቤተሰብ ትዕዛዝ ውጭ አንሆንም ብዙ ጊዜ። በዚህ ሰዓት ግን በቃ ቤተሰቦች እንደፈለጉ ፈቅደውልን የፈለግነውን material አሟልተን እንደፈለግነው ወጥተን ገብተን የምንጫወትበት ጨዋታ የሴቶች የነጻነት ቀናችን ነው።
አበባዬ ነሽ አበባዬ ነው ብለን እንጀምራለን። ከዛ ደግሞ በቤተክርስቲያን ሄደን ደግሞ አስገባይ በረኛ እያልን እንላለን። ከዛ ደግሞ በመንደር ሄደን ደግሞ ያው አስታሊሌ እያልን እነሱን እያሞገስን ብር እንቀበላለን። ያው ተጫውተን ብራችንን አጠራቅመን ለቤተ ክርስቲያን ገቢ እናደርጋለን። በጣም ደስ ብሎናል። አምና ወደ በኮረና ያው በጣም እንትን ብለን ስለነበረ ተረብሸን ነበረ። ዘንድ አምና ደግሞ በጦርነት መጣ ተብሎ በጣም ተረብሸን ደግሞ ዘንድሮ ግን በጣም ደስ ስላለን ባህላችንን በደንብ እናከብራለን። ያው ትንሽ ስጋት ያስፈልጋል። ነገር ግን የሀገራችን ሰራዊት ስላለነ ያው ስለሚጠብቁን ሰላም እንሁን፣ እኛም በደንብ እንጨፍራለን።
ይህ አንድ ግራ ስሬት ነው። አንድ ግራ ሆኖ የሚታየው ይቺ መስቀልያ ትባላለች። እዚህ ጋር ደግሞ ፍልቅ እንሰራለን። ከዛ ይህ ታችና ላይ መስቀል ነው የምናጌጥበት አንገታችን ላይ የምናደርገው። ይህ ደግሞ ድሪ እንለዋለን። ለኛ ለወጣቶች የምንጠቀመው ነው። ይህ የምታዩት የባህላዊ ቀሚስ ሆኖ ጥልፉን በባህላዊ የተጠለፈ ቀሚስ ነው። ይህ ደግሞ ጉብጉብ መቀነት ይባላል። ለወጣቶች የምንጠቀመው ነው። ይህ የምታዩት እንግዲህ ዱከት ነው። እኛ ወጣቶች እንደዚህ ፍርፍር እያልን በምንጫወትበት ሰዓት እጃችን ድኮቱ እንዳይንቀሳቀስብን ከነ መገደፊያው ታችና ላይ ጥምዝ ይባላል። በታችን በላይ አድርገን እጃችን ጋር ስንጫወት ድኮቱ እንትን እንዳይልብን አጥብቆ የሚይዝልን ጌጣችን ነው።
እኛ የምናከብረው ገና ጾሙ ሲገባ እንጀምራለን። ቁሳቁስን ማቅረብ በቃ ሻዴ ስለመጣ ለሻዴ የሚሆኑትን ነገሮች እናዘጋጃለን። ከዛም በኋላ ሳምንት 2 ሳምንት ሲቀር ደግሞ እንቅስቃሴዎችን እናደርጋለን። ከዛ ያለውን ነገር ሁሉ አቀራርበን ከ16 እስከ 21 ባለው ደግሞ እንጫወታለን።
ተመልሰናል ተመልካቾቻችን። ቀደም ሲል እንደገለጽንላችሁ በዚህ ጉዳይ ከስፍራው ተጨማሪ መረጃ ሊያደርሰን ባልደረባችን ብርሃን እያዩ ከዋግምራ በቀጥታ መስመራችን ላይ አግኝተነዋል። ብርሃን፣ እንዴት አርፍደሃል? በጣም አምሮብሃል፣ አለባበስህ ደስ ይላል። እስቲ በዋግምራ ያለው የበዓሉ አከባበር ምን ይመስላል?
አመሰግናለሁ ሜሮንና ሰለሞን። ቀደም ሲልም እንግዲህ እናንተም እየጠቀሳችሁት እንደነበረው ይህ በዓል የሚከበረው በብዛት የሴቶች የነጻነት በዓል ተደርጎ ነው የሚጠበቀው የሚታወቀው። እንደዚሁም ሴቶቹ በተለያዩ አለባበሶች ስርዓት ወደ በኋላ የሚመለስበት ሆኖ እንደዚሁ ያዘጋጀዋቸው አሉ። የተለያየ አለባበስ ይዘው የመጡ ሰዎች አሉ። እንደ አጠቃላይ በተለይ ይህን በዓል በምናይበት ጊዜ ይህ የሻደይ በዓል በሰቆጣ ከተማ በሚከበርበት ጊዜ ይህ በዓል የአንድ የዚህ አካባቢ ብቻ ሳይሆን የመላው ኢትዮጵያ ሕዝብ በዓል ነው በሚል ነው የሚከበረው። እናም ከመላው የኢትዮጵያ ሕዝብ በርካቶች ናቸው ከብሔር ብሔረሰቦች ተውጣተው እዚህ በሰቆጣ ከተማ የሚገኙት። ስለዚህ የመላው የኢትዮጵያውያን በዓል ለማድረግም እየተሰራ ነው የሚገኘው። ይህ በዓል በተለይ በዚህ በሚከበርበት ጊዜ እንግዲህ በርካቶች ናቸው የታደሙት። በዛሬው ዕለትም ይከበራል። ከትናንት ከዋዜማው ጀምሮ በርካታ ስነ ስርዓቶች ናቸው ሲከናወኑ የነበሩት። በዛሬው ዕለት እንግዲህ ሴቶች በዚህ በሰፊ የሆነ ቦታ አለ። በዚህ ላይ የተለያዩ ጭፈራዎችን የሚያሳዩ ነው የሚሆኑት። ከሀገሪቱ የተውጣጡ ከፍተኛ የመንግስት ባለስልጣናት ተወካዮች እንደዚሁ የተገኙበት የበዓል ስነስርዓት ነው የሚካሄደው። ይህ በዓል እንግዲህ በስፋት ደምቆ የሚታየው በሴቶች ነውና ሴቶች ደግሞ ልዩ ልዩ የሆነ የአለባበስ ስርዓት ነው የሚከተሉት። ለዚህም እንግዲህ የተለያዩ በዓሉን የሚያከብሩ ሴቶችን እንግዲህ አዘጋጅተናል። የእናቶች እንደዚሁም የወጣቶች፣ የልጆች እንደዚሁም የጎረምሳዎቹ የበዓል ነው የሚከበረው ማለት ነው። እዚህ እንግዶችን እንግዲህ ለማናገር እሞክራለሁ። እስኪ ስሞትን ያስተዋውቁኝና ስለ አለባበሶት እስኪ ንገሩኝ።
የዋግንስ ሳሙኤል እባላለሁ። ዋግምራ ሰቆጣ።
እስኪ ይህ የለበሱት አለባበስ የምንድን ነው? ምን ምን ጌጦች ይኖሩታል?
ይሄ ቀሚስ ነው። በዋ የተጠለፈ ነው የእናቶች። ይሄም ጥልፉም የእናቶች ነው። ይሄም ድሪ ነው፣ ድሪ ነው። ይሄ ድኮት ነው፣ ድኮት ነው። ይሄም ግልብጭ ነው የእናቶች። ቅቤያችን ተቀብተን ባህላችን እናሳያለን። እዚህ ወደ ስንል ደግሞ በትብትብ የተሰራ መቀነት ነው።
ወረድ ስንል እቺ እንድርታ ጫማ ናት።
እንድርታ ጫማ።
እንድርታ ጫማችን አድርገን መገለጫችን ናት።
ስለዚህ ለበዓሉ መጨፈር የሚጀምሩት ዛሬ ነው ወይስ መቼ ነው የሚጀምረው? እንዴት ነው? እናቶች ናቸው እናንተ?
ዛሬ ነው የምንጀምረው። እኛ ከ3 ሰዓት ከ2 ሰዓት ጀምረን በቃ እስከ 11 ሰዓት ነው እየተጫወትን የምናውለው።
ስለዚህ እናቶች የሚለብሱት ነው፣ ወጣቶች ደግሞ የሚለብሱት አለና እስኪ የእናንተ አለባበስሽ ደግሞ አንቺ ምን እንደሚመስል እስኪ ግለጪ።
እሺ፣ ሰላም ሞገስ እባላለሁ። በዋግኽምራ ሰቆጣ። የኛ አለባበስ ወጣት ነኝ። ወጣት ሲለበስ ከራስ ደክቶ ልንገር፣ ከራሳችን ደክቶ ራስ የምንሰራው ግልብጭና ሳዱላ፣ መሀል ላይ ያለች ሳዱላ ይባላል። መዋቢያ ደግሞ እዚህ እንትን ስንድድ እናስራለን ከጭንቅላታችን። ታች ስንወርድ ደግሞ መስቀል ታችና ላይ ነው የምናደርገው። የወጣት ምልክት ይህ ከእናታችን ያዋረሰችን፣ እቺ ደግሞ ትልቅ እንሆናለን፣ ትልቅ እየሆነ ነው የማለት የባህላችን ነው። እዚህ ስነት ደግሞ ድሪ እናደርጋለን። ድሪ ማለት እንትኑ የቀሚሱ መግለጫ ነው። ቀሚስ እንዲጠልፍ ሲሄድ ቀሚሱ ጥልፉ ጋራ እንደዚህ ድሪው ጋራ ውበት ይሰጣል። የውበት እዚህ ጋር ስንመጣ ደግሞ እኛ ዱከት አለ። ከዱከት ደግሞ ሁለት ጥምዝ ዱከት ጥምዝ ይባላል። ሁለት የላይና የታች መገደፊያ እሱን እናደርጋለን። ሁለት አለ። ይሄ በወጣቶች የሚለበሰው ነው። ሁለት እታችም ከላይም መገደፊያ ያለው እንትን ጥምዝ እናደርጋለን። ሁለት ዱከት፣ ሁለት አራት ጥምዝ እናደርጋለን። ይሄ የወጣት መገለጫ ነው። እታች ስነት ደግሞ እንትን ይሄ ምንድነው ስሙ? ያግለሽ ምንድነው ያልሽ? ጫማ ላስቲክ ጫማ ነው። ይሄ ላስቲክ ጫማ ያገው ጫማ የላስቲክ ይለበሳል። ይሄ ማለት የወጣት ምልክት ነው። እንግዲህ
ምናልባት በተለይ ወጣቶች እንግዲህ አቻዎቻቸውን የሚያገኙበት የሚፈልጉት ነው ይባላልና ስለዚህ ያንቺ አለባበስ እንደዛ ነው። ምንድን ነው የምታደርገው?
አዎ፣ አቻችን የምናገኝበት አሁን ወጣት ነኝና በአሸንዳ ልክ መልኩ እንደዚህ ስንወዛወዝ ልክ የኛ ላይ ወንድ አለ ፈላጊ ነን፣ ወጣት ነን። አሸንዳችን ሲቀነጠስ ፈላጊ ሴት ዘወር ትላለች፣ ፈላጊ ካልሆነም ጭፈራችን እናደምቃለን ማለት ነው። የዛን ሰዓት ነው አሁን ወጣትን እንደ ወጣትነት ሁሉ ነገር አሟልቶ ለዛ ነው የሚቀርበው።
ስለዚህ በዛ እናንተ ዝግጁ ናችሁ። ዛሬ ምን ያህል ነጻነት አላችሁ? በተለይ በዚህ ቀን በእነዚህ ቀናቶች ውስጥ ሴቶች ነጻነት አላቸው ወላጆች ይባላልና እንደው ምን ያህል ነጻነት አላችሁ?
አዎ፣ በጣም ነጻነት አለን። አሁን ድብቅ ሴቶች አሁን እየተደባበቁ አለ። በዓል ሲመጣ ልክ በዓልን አስውቦ ይወጣሉ ሴቶች። በዛ ሰዓት ደግሞ ተውበሽ የምትወጭበት ሰዓት ሁሉ ነገር የሚገለጽበት የበዓላችን ተውበን ብለን የምንወጣበት ስለሆነ ልክ በዛ ሰዓት የአይን ጥልፋችን ይገፈፋል። አንደኛ ወንድ የምናገኝበት ሰዓት ነው። በዛን ሰዓት የመመራረጫችን ሰዓት ነው። በዓላችን አድምቀን ፈገን የምንወጣበት ነው። በጣም ደስተኛ ነን እኛ። ይሄ መደረጉ በጣም ከዚህ ከ2 ዓመት በላይ የነበረውን ደስታችን አሁን በመግለጻችን በጣም ተደስተናል። እንደዚህ በመምጣታችን እንደዚህ ይሆናል ብለን አልጠበቅንም ነበር። አሁን ግን እንደዚህ ብሎ ከዚህ ስላደረሰን እግዚአብሔር የተመሰገነ ይሁን። በጣም አድርገን እናደምቃለን። በዓላችን በዓል አድርገን እናስተዋውቃለን። ሙሉ የሚሞሉትን ማተሪያል አሟልተን ለዛ እንቀርባለን።
ስለዚህ በኋላ ጭፈራሽን የምናይ ይሆናል ማለት ነው። እስኪ እዚህ ደግሞ አሁን የለበስሽው አለባበስ ምን እንደሚመስል፣ ማን እንደገዛልሽ፣ እንዴት እንደሆነ እስኪ አጫውቺን።
ይሄ ቡንዳር ይባላል።
ከስምሽ እንጀምር።
ስሜ ሰርክ ይባላል። ሰርካታ ላይ ይባላል።
የልጆች ልብስ ነው የለበስሽው። እስኪ በተለይ እስኪ ስለ አለባበስሽ እስኪ በደንብ ግለጭልን።
የተሰራ ነው ጋሜና ቁንጮ ነው። እዚህ ጋር የምናደርገው ደግሞ በቆዳ የተሰራ ዛጎል እናደርጋለን። እዚህ ጋር ስንመጣ ደግሞ መስቀል እናደርጋለን። መስቀል ትንሽዬ መስቀል ነው የምናስገባው እኛ። እዚህ ጋር ስንመጣ ደግሞ ድሪ እየታጨ ነው የሚያገባው። ይሄ ደግሞ ቡንደር ይባላል ልብሱ። ይሄ መቀነት ነው። የለበስኩት ጫማ ደግሞ ላስቲክ ነው። ይሄ ያገው እንትን መከተር ያለው ማስዋቢያ ነው።
ስለዚህ የልጆችና የእናቶች የወጣቶች ይለያያል አለባበሳቸው።
ጫማው አንድ ነው፣ አይለያይም።
እንደው በዓልን በምን መልኩ ነው በተለይ ከዛሬ ጀምሮ እንዴት ነው የምታከብሪው? እስኪ በተለይ
አይ እንግዲህ ባህሌ ማከብረው በቃ ሁሉን ነገር አሟልቻለሁ። በጣም ደስ ብሎናል ሁላችንም። በቃ ሀገራችን ሰላም ስለሆነም በጣም ደስ ብሎናል። ደስ ይላል።
እናመሰግናለን። እስኪ እንግዲህ በዚህ በበዓሉ ወቅት እንግዲህ ከሚጠበቁ ወጣቶች መካከል ደግሞ አንዱ አንተ ነህና እንደው እስኪ ካለባበስ ጀምርና ምን አይነት ሚና እንዳላችሁ እስኪ ግለጽልን።
አመሰግናለሁ። ስሜ አበባው ከሆነ ነው የሚባለው።
የሻዴ ጨዋታ ላይ የወጣት ወንዶችን ሚና በተመለከተ ከሚታወቀው የጭፈራና የጨዋታ ስራ በተጨማሪ ሁለት ዋና ዋና ተግባራት አሉን። የመጀመሪያው ቅድም ወጣት ሴቶቹ ሲገልጹ እንደነበረው በዚህ አጋጣሚ በለስ ከቀናን የትዳር አጋራችንን የምንመርጥበት ነው። አንዱ ትልቁ ነገር እሱ ነው። እሱን ለማሳካት ደግሞ ከባህላችን አኳያ ማሟላት የሚገባንን ነገር ሁሉ አሟልተን ነው የምንቀርበው። ሁለተኛው ዋና ተግባር ያው የወጣት ሴቶች የነጻነት ቀን ስለሆነ ይህ ቀን ወጣቶች ማንኛውንም ምርጫና የትዳር አጋር የሚመርጡት በፍላጎት ነው። ስለዚህ ከዛ ያለፈ ሴቶች ላይ የሚደርስ እንግልት ሌላ እንትን እንዳይኖር መጠበቅም እንጠብቃለን፣ እንንከባከባለን። በዛው ደግሞ ቅድም እንዳልኩት በለስ ከቀናን የትዳር አጋራችንን እንመርጣለን ማለት ነው። ዋና ተግባሮቻችን እነዚህ ናቸው።
ስለዚህ ወንዶች በሙሉ አምራችሁ ተውባችሁ በዚህ መልኩ አለባበስ ነው የምትወጡት ማለት ነው። እስኪ ስለ ጸጉርም ንገረኝ።
ያው ከአለባበሴ ጀምሮ የመጀመሪያው ይሄ ጸጉሬ ጎፈሬ ነው የሚባለው። ያው እንግዲህ ባጎኛ ነው አንዳንዶቹን ስማቸውን የምገልጽልህ። ይሄኛው ሚዶ ነው የሚባለው፣ ያው በአማርኛ ማበጠሪያ እንደሚባለው ማለት ነው። ይሄ ጠቅላላ ልብሴ ያው ኮርቶ ልብስ ነው የሚባለው። እነዚህ ያው ቁልፎቹ መከተሪያ ይባላሉ በአጎኛ። እዚሁ ላይ የምታያት ደግሞ በተመሳሳይ እቺ ያው አንዳንዶቹ ወንዶቹ እንግዲህ እኛ አካባቢ እንደምታውቀው ብዙ መንገዱን የምንጓዘው በእግርና በበረሃ ስለሆነ እዚች ላይ ብዙ የሚጠቅሙ ለበረሃ የሚጠቅሙ ነገሮች ይያዛሉ። መርፌ ይያዛል፣ ልብስ ቢቀደድብህ ትሰፋለህ፣ ክር ይያዛል፣ እሾህ ምናምን ቢወጋ መንቀያ ማቴሪያሎች አሉና እነዚህን አሟልተን ነው የምንንቀሳቀሰው። በአጠቃላይ የለበስኩት አለባበስ የወንዶችን የወጣት ወንዶችን አለባበስ የሚገልጽ አለባበስ ነው ማለት ነው።
በጣም እናመሰግናለን አበባው። እንግዲህ ሰለሞንና ሜሮን ቀደም ሲል እንግዲህ እንደተከታተላችሁት እዚህ ወጣቱ አለ፣ እንደዚሁም እናት ወጣት፣ እንደዚሁም ደግሞ ልጆች አሉ። በዚህ መልኩ ነው በተለይ አለባበሳቸው እንደው ማሳየት በኋላ ላይ በተለይ ተመልካቾቻችን እየተከታተሉ የሚያዩት ነው የሚሆነው። በከተማው እንደዚሁ በዚሁ አካባቢ ይህን መሰል ልብስ የለበሱ በርካታ ሰዎች ናቸው የሚገኙት። የበዓል ድባቡ እጅግ የደመቀ ነው። ቀደም ሲልም በተለይ ሲገልጹላችሁ እንደነበረው ለ2 ዓመት ያህል ይህ በዓል አልተከበረም በዚህ አካባቢ በኮቪድ-19 እና እንደዚሁም በጦርነት ምክንያት ማለት ነው። እና አሁን ይህ በሰፊው ለማድመቅ ከፍተኛ ዝግጅት የተደረገበት፣ ከተማውም ደግሞ በልዩ ልዩ ብሔር ብሔረሰቦች እንደዚሁም አለባበሶች የተሞላ እንደሆነ ነው ማየት የቻልኩት። እጅግ በጣም አስደሳች ነው። ሁሉም የኢትዮጵያ ሕዝብ እንደዚህ ፕሮግራም እያደረገ በተለያየ ጊዜ እየመጣ ቢያዩ ሁሉ መልካም የሚያሰኝ ነገር ነው ማየት የቻልኩትና ሜሮና ሰለሞን ወደ እናንተ ልመልሳችሁ።
ባልደረባችን ብርሃን እያየሁ ከዋግኽምራ ሰቆጣ ላደረስከን መረጃ እጅጉ እናመሰግናለን።
እናመሰግናለን።
መልካም ቀን ተመኘንልህ።
ጥሩ ጊዜ ይሆንልህ።
ትምህርት ቤቶች ትውልድን የመቅረጽ ትልቅ ኃላፊነት አለባቸው። ይህንንም ለመወጣት ቀን ከሌት ይሰራሉ። ነገር ግን ይህ ሥራ በብዙ ውጣ ውረድ የተሞላ ነው። ይህ ሁሉ ድካም ግን አሁን ይቀላል። አዋሽ eSchool System የዘመኑ ገጸ በረከት። በአዋሽ eSchool System ስራውን ያዘምኑ። ፋይል ጠፋ አልጠፋ ብሎ ከመጨነቅ ይገላግሎታል። አንድ ቦታ ሆነው ሁሉ ቦታ ያደርሶታል። የመምህራንና የወላጆች መረጃ፣ የክፍያ፣ የቅጣት መቆጣጠሪያ ስርዓትና ሌሎችም ጥቅም የሚያገኙበት የአዋሽ eSchool ኤሌክትሮኒክስ ቤተ መጻሕፍት የተለያዩ የትምህርት መጽሐፍትን የሚያገኙበት፣ ያሉበት ቦታ ሆነው ኦንላይን ትምህርቶን መከታተል ያስችሎታል። ወላጆች ከስራቸው ሳይስተጓጎሉ የልጆቻቸውን መረጃዎችን ያገኙበታል። ለትምህርት ቤቶች፣ ለመምህራን፣ ለተማሪዎች እንዲሁም ለወላጆች የጊዜው ውድ ስጦታ። የትምህርት ቤት ክፍያዎችን በአዋሽ mobile banking፣ በአዋሽ ባንክ ቅርንጫፎች፣ በአዋሽ ብር ወኪል በኩል ይክፈሉ። ከአዋሽ ባንክ ጋር ሲሰሩ ወላጆችና ትምህርት ቤቶች በእጅጉ ተጠቃሚ ይሆናሉ። አዋሽ School ስራን ቀለል ያደርጋል። አዋሽ ባንክ።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐ ብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ ክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ።